ካህናቱ 11 ሰዓት ጀምሮ ቅዳሴውን ይሉታል። ምዕመናኑ ሲደርሱ አልቆ ይጠብቃቸዋል። ምን ማለት ነው? በከበረ ድንጋይ የተንቆጠቆጠ መቅደስ ለመስራት ልብሰ ተክህኖ ለብሶ ክብራችንን ጥለን መለመን አለብን እንዴ? አይሁድ ያለበሱትን ልብስ ለብሰህ ነው እንዴ የምትቀድሰው? ዳግም ስመጣ የወርቅ መቅደስ ሰርታችሁ እንድጠብቅ አላለንም እኮ እንዴ። ወርቅ የሆነ ሕይወት እንዲኖረን ነው የፈለገው እግዚአብሔር። ዝም ብለህ አይደለም ለመምሰል ወይም ደግሞ ሕግ ለመፈጸም አይደለም። ምክንያቱም ይሄ ድራማ አይደለም። ታቦቱ ላይ ስትመለከተው የቆሰለ ሰውነቱን ያሳይልሃል። ለሕዝቡም ለመስዋዕቱም ለእኛም ለካህናቱ የመንፈስ ቅዱስን ጸጋ ላክል። በስርዓተ ቅዳሴ ውስጥ ደግሞ የሚገርምህ መባ ላመጡ ሰዎች ይጸለያል። ጸልዩ በእንተ እለ ያበውኡ መባ ይላል አይደል? ንፍቀ ዲያቆኑ የሚለው አለ። ከዚያ ምዕመናኑ ምን ይላል? ተወከፍ መባኦሙ ለአኀው ወተወከፍ መባኦን ለአኃት ለነኒ ተወከፍ መባነ ወጸሎተነ፣ መባነ ወቁርባነ። የወንድሞቻችንን መባ ያገቡትን የእህቶቻችንንም የእኛንም ጸሎት። ክርስቲያን ራሱን አያስቀድምም። ስለዚህ በቅዳሴ ሰዓት ለሌሎችም የምትጸልይበት ልዩ ሰዓት ነው። ስለዚህ በስርዓተ ቅዳሴ ጊዜ መባ ስላገቡ ሰዎች ይጸለያል። ያ ማለት ዕጣኑን ያመጡት ምዕመናን ናቸው። ጧፉን ያመጡት፣ የምናበራው መብራት ያመጡት ምዕመናን ናቸው። እነሱ በዚያ ሰዓት ይጸለያል። መባ ይዞ መምጣት እንኳን የማይችል ሰው ቢኖር የጸሎት መባ ሳይዝ፣ የምስጋና መባ ሳይዝ የሚመጣ ማንም የለም እና በዚያ ይካተታል ማለት ነው። እና ሁሉም ሰው እዛ ውስጥ መባ ይዞ የመጣ ነው። ሁለተኛው ጸሎተ ዕጣን ነው። በዚህ ሰዓት የሚጸለዩ በዚህ በስርዓተ ቅዳሴ ክፍለ ጊዜ ማለት ነው። እሱም ካህኑ አምስት ቆቆር ዕጣን ለይቶ ለቅዳሴ ጊዜ የሚሰዋቸው ናቸው። በእነዚያ ላይ ጸሎተ ዕጣን ወይም ደግሞ ቡራኬ ላዕለ ዕጣን የሚል አለ፣ ላዕለ መብራት አለ። በመብራቱም ላይ በመስዋዕቱም ላይ መስዋዕቱን ሲያነሳ ወደ መስዋዕቱ እያመለከተ፣ መብራቱን ሲያነሳ ወደ መብራቱ እያመለከተ፣ ዕጣኑን ሲያነሳ ደግሞ ወደ ዕጣኑ እያመለከተ ይባርካል። ይህም በስርዓተ ቅዳሴ ጊዜ ከሚከናወኑ ነገሮች መካከል አንዱ ነው ማለት ነው።
መቅደሱ ፊት ለፊት መሆኑ ነው ምዕመናኑ እያዩት።
አዎ፣ ምክንያቱም መባውን ይዘው የመጡት እነሱ አይደሉ እንዴ? እና ያንን ይዘን እንቆማለን በፊቱ ማለት ነው። ከዛ ዲያቆኑ የሚጸልያት ደግሞ በእንተ ቅድሳት የምትባል ጸሎት አለች። መጽሐፈ ኪዳን ምዕራፍ 35 ላይ የምትገኝ ጸሎት ክፍል ናት። ከዛ ነው ተነስታ የመጣችው። አንድ ስለምታደርግ ስለ ስጋውና ስለ ደሙ ነው የሚጸልየው መጀመሪያ። ከዛ ስለ ሰላም፣ ስለ ሃይማኖት እያለ ይቀጥልና ስለ ሁሉም ነገሮች ነው የሚጸልይ። ስለታመሙት ይጸልያል፣ ስለሞቱት ይጸልያል። እነዚህም ሁሉ ለይቶ ነው ጸሎቱ የሚያቀርበው ማለት ነው። ስለ አዝርዕት ይጸልያል፣ ስለ ዝናማት ይጸልያል፣ ስለ ነፋሳት ይጸልያል። በዚያ ሰዓት ስልጣን ስላላቸውና ስለ መኳንንቱ እንማልዳለን፣ ልብ እንዲሰጣቸው፣ እንዲያራራቸው፣ ለሕዝቡ ቀንበር እንዳያከብዱበት፣ ስለ እነዚህ ሁሉ መጸለይ ያለበት ማለት ነው። ቤተክርስቲያን ቢያምንም ባያምንም ለሚያምንም ለማያምንም መሪ ትጸልያለች። የምታደርገው ለምንድን ነው? ስለ ናቡከደነጾር ኤርምያስ እንደጸለየው ማለት ነው። የናቡከደነጾር ሕይወት የተባረከ ከሆነ እስራኤልም በምርኮ በነበሩበት ዘመን ምቾት እንዲኖር፣ ሰላም እንዲኖራቸው ስለሚያደርግ ነው ማለት ነው። እና ለሁሉም ነገስታት ቤተክርስቲያን ትጸልያለች። ስልጣን ስላላቸውና ስለ መኳንንት ሁሉ ትጸልያለች። ከዚያ ስለ ሕዝባውያን፣ ስለ ንዑሰ ክርስቲያን፣ ስለ ደናግል፣ ስለ መበለታት እነዚህም ሁሉ በየስማቸው እየጠራ ዲያቆኑ ጸሎት ያቀርባል። ከዚያ የማዕጠንት ጊዜ ደግሞ አለ። በዚህ በስርዓተ ቅዳሴ ጊዜ ስርዓተ ማዕጠንት ይደረጋል። ስርዓተ ማዕጠንት በነገራችን ላይ ምዕመናን እንደ ቀላል ነገር እንዳያዩት ማስገንዘብ የምፈልገው ስርዓተ ማዕጠንት ምዕመናን መዓዛ መንግስተ ሰማያትን እንዲቀምሱ የሚደረግበት ሰዓት ነው። ዕጣኑን የመጀመሪያውን የዕጣን መስዋዕት ሰውቶ ካህኑ ይዞት የሚወጣው በዚያ ሰዓት ነው። ሶስቱን ቆቆር ዕጣን በሶስቱም የጽናው ጎኖች ማለት ነው። ሶስት ዘለበት አለው አይደል? በነዛ በሶስቱም ጎን ያደርግና እያጠነ ይዞ ይወጣል ማለት ነው። እና ያ የዕጣኑ መዓዛ የመንግስተ ሰማያት መዓዛ ምሳሌ ነው ይላል አትናቴዎስ የሚባል ሊቅ ስለ ስርዓተ ቤተክርስቲያን የጻፈው መጽሐፍ አለው እና በሱ መጽሐፍ ላይ የመዓዛ መንግስተ ሰማያት ምሳሌ ነው እና ያንን አሽትተው ምዕመናን የመንፈስ ቅዱስን መዓዛ እንዳሸተቱ ሊቆጥሩ ይገባል። ጋኔን ያለበትም ቢኖር ይፈወሳል በዚያ ሰዓት እና ይሄ በጣም በልዩ ጥንቃቄ የሚደረግ ነው። አቡነ አሮን እንደውም በገድላቸው ረጅም ቦታ ድረስ ሂዶ መዓዛ ዕጣናቸው ይሸት ነበር ይላል እሳቸው በሚያጥኑበት ሰዓት። ይሄ ቃል ኪዳናቸውም ነው። በእርግጥ ሩቅ ቦታ ሄዶ ድውያንን የሚፈውስላቸው ነው የነበረው ይላል። የሆነ ሆኖ ግን ምዕመናን በዚያ ሰዓት መዓዛ መንግስተ ሰማያትን እንዳሸተቱ ሊቆጥሩት ይገባል። በምዕመናኑ መሀል እየዞርን የምናጥነው ለምን ይመስልሃል? ሁሉም መዓዛ መስዋዕት እንዲያሻትቱ ነው። ክርስቶስ ነው በአምሳለ ዕጣን የቀረበልን። ይሄ ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ላይ እንደተወደደ ሽቱ፣ የተወደደ ሽታ እንዳለው፣ የተወደደ መዓዛ እንዳለው እንደ ዕጣን ሆኖ ነው የተሰጠን ክርስቶስ ይላል እና ክርስቶስ ነው በአምሳለ ዕጣን በጎ መዓዛ እንዲኖረን ያደረገን እሱ አይደለም።
ስለዚህ ከቤታችን ከመጣን በኋላ በዕጣኑ መዓዛ መዓዛችን ይለወጥ ዘንድ ነው ካህናቱ በዙሪያችን እየዞሩ የሚያጥኑት ማለት ነው። እግረ መንገዱን ግን ዲያቆኑ በዛ መካከል አብሮ ነው የሚሄደው እና ፊት ለፊት እየሄደ የተኛ ያንቀላፋ እንዳይኖርና እንዳያመልጠው መዓዛ ዕጣኑ ሳይሸተው እንዳይቀር እየቀሰቀሰ እንዲሄድ ነው። ከፊት ከፊት የሚሄድበት ምክንያት እሱ ነው። በዚያ መሰረት እንግዲህ የስርዓተ ቅዳሴው ክፍል ላይ ጸሎተ ዕጣን ምንድን ነው ይሄ የዕጣን ስነስርዓት ይደረጋል ማለት ነው። ከዚያ ጸሎተ ኪዳን ነው የሚቀጥለው። በዚሁ በስርዓተ ቅዳሴ ጊዜ ነው እሱም አብሮ የሚካተተው። ጸሎተ ኪዳን ቅዱስ እግዚአብሔር ብሎ የሚጀምር ነው እና ከኪሩቤል ወይም ደግሞ ከመላእክት ዜማ ቅዱስ እግዚአብሔር የሚለው ተወስዷል። ግን ነገረ ሥጋዊ ጨምረንበታል። ነገረ ሥጋዊ የጨመርንበት ዘተወልደ ማርያም ብለን፣ ዘተጠምቀ በዮርዳኖስ ብለን፣ ዘተንሥአ እሙታን ብለን ክርስቶስ ያደረገልንን አምስቱንም ነገሮች እንዲያደርግ ልደት አለ፣ ጥምቀት አለ፣ ስቅለት አለ፣ ሕማሙና ሞቱ አለ። ስንት ሆነ? አራት። ትንሣኤው አለ አምስት፣ ዕርገት አለ ስድስት፣ ምጽአት አለ ሰባት። እነዚህን ሁሉ ያካተተ ጸሎት ነው። እነዚህ ሁሉ በቅዳሴው ላይ በነገራችን ላይ ከሚታሰቡት ነገሮች መካከል በዋናነት የሚጠቀሱ ናቸው። እነዚህን የያዘ ነው ይሄ ጸሎተ ኪዳን የምንለው ማለት ነው። እና ጸሎተ ኪዳኑ ደግሞ በልዩ ሁኔታ ሁሉም በተመስጦ በአንድነት እየዘመሩ እሱን ይጸልያሉ ማለት ነው። በነገራችን ላይ ይሄ ጸሎተ ኪዳን የምንለው ነገረ ሥጋዌን እና ሌሎችንም ቅድም ያልናቸው ሰባቱን ነገሮች አካቶ ይዞ የሚጸለይ ጸሎት ነው። ድኅረ ሥጋዌ የተጨመሩ ጸሎቶች እንዳሉ ሆኖ ማለት ነው። በዚህ ሁኔታ ይሄ ይጸለያል ማለት ነው። ከዚያ ቀጥሎ ጸሎተ ወንጌል ነው የሚመጣው። በስርዓተ ቅዳሴ ውስጥ ነው እሱ የሚካተተው ጸሎተ ወንጌል። ጸሎተ ወንጌልን በነገራችን ላይ በጣም ሊቃውንቱ እንዴት እንደሰሩት የምትመለከት የወንጌልን ክብር በጣም የገለጹበት ጊዜ ነው። ዲያቆኑ ይወጣና ምን ይላል? ጸልዩ በእንተ ወንጌል ይላል። ስለ ወንጌል ጸልዩ። ያ ማለት ምን ማለት ነው? የወንጌልን ቃል ትሰሙ ዘንድ ጸልዩ ማለት ነው። ምዕመናን ምን ይላሉ? ይረሴነ ድልዋነ ለሰሚዐ ወንጌል ቅዱስ፣ እኛማ ምን አቅም አለን? የወንጌልን ቃል ለመስማት የተዘጋጀን ያድርገን ብለው ይማጸናሉ። እና ይረሴነ ድልዋነ የሚለውን ጸሎት ምዕመናን ሲሉት እንደው ዜማውን ብቻ አይደለም በቃ ወንጌልን ለመስማት እግዚአብሔር ልባቸውን እንዲያነቃቃላቸው የሚጸለይ ጸሎት መሆኑን ማስተዋል ይገባል። ማለት ዲያቆኑም ስለ ክብረ ወንጌል፣ ወንጌል እንደ ማንኛውም መጽሐፍ ዝም ብለህ የምታነባት መጽሐፍ አይደለችም። መንፈስ ቅዱስ ሲገልጥልህ የምታነባት ናት ማለት ነው። ከዚያ ካህኑ በመሀል ይገባና ምን ይላል? እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትርእዩ ወኢርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ የሚለውን ጸሎት ያስቀጥላል ማለት ነው። ብዙ ነቢያት ከወንጌል ነው የተወሰደ። ይሄ በነገራችን ላይ ከማቴዎስ ወንጌል ምዕራፍ 13 ላይ የተወሰደ ነው። ብዙ ነቢያት ብዙ ጻድቃን እናንተ የምታዩትን ሊያዩ ወደዱ፣ ግን ምን አላሉ? አላዩም። ብዙ ጻድቃን ሊሰሙ ወደዱ፣ ግን ምን አላሉ? አልሰሙም። እናንተ ግን ይላቸዋል። እነዚያን እዚያ የቆሙ ይረሴነ ድልዋነ ያሉትም ምን ይላቸዋል? ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ምንድን ናቸው?
የተመሰገኑ
ንዑዳን ክቡራን ናቸው ብሎ ያመሰግናቸዋል። የተመሰገኑ ናቸው ይላል ይልና ያመሰግንላቸዋል ማለት ነው። ጆሮቻችሁን ሳይቀር የሚቀድስ ጸሎት ነው ማለት ነው ያ ጸሎተ ወንጌል የምንለው። ከዚህ በኋላ የዕለቱ ዝማሬ ይዘመራል። ያ ማለት ምንድነው? ከመዝሙረ ዳዊት የተውጣጣው ከዳዊት ነው፣ ከሌላ አይወጣ። ዳዊት ትልቅ መዝሙር ነው እና ነገረ ሥጋዌም ነገረ ልደትም ነገረ ስቅለትም ያለበትም። ስለዚህም ከዛ ለበዓሉ ተስማሚ የሆነው ወጥቶ ይዘመራል። ሊቃውንቱ ወስነውታል። በግጻዌ መጽሐፈ ግጻዌ ላይ ወስነው ያስቀመጡት ስለሆነ ለዕለቱ የሚስማማው እሱ ወጥቶ ይዘመራል። አምስት ጊዜ ነው ተቀባብለን የምንዘምረው። ይገርምሃል። ዲያቆኑ ሁለት ጊዜ ብቻውን ይለዋል፣ እኛ ደግሞ ሶስት ጊዜ እንለዋለን። አምስት ይሆናል። 5500 ዘመን መከራ ሲመላለስበት የኖረ ሕዝብ ነው ያ መከራ። የ5500 ዘመንን ለማስታወስ እኮ ነው። መላልሶ መጸለይ ምንድን ነው? መላልሶ መዘመር ምንድን ነው? ሌላ ቦታ እኮ አንመልስም። አሁን ዝውቱ ጊዜ ባርኮት እንላለን። በቅብብሎሽ እንመልሰዋለን፣ አንመልስም። እዚህ ላይ ግን እንመልሳለን። ለምን 5500 ዘመን ሙሉ በቃ እዛው መርገጥ ነው። ጽድቅ የለ ምን የለ ሁሉም በቃ እዛው መጨፍለቅ ነው የነበረው እና መከራ ተመላልሶባቸዋል አባቶቻችን። በእሳት የተቀጡበት ጊዜ አለ፣ በንፍር ውሃ የተቀጡበት ጊዜ አለ፣ ምድር ተከፍታ የዋጠቻቸው ጊዜ አለ። አሁን አለ ያ ነገር። መከራው ተመላልሶ በልዩ ልዩ መንገድ ነው መቅሰፍት የመታቸው አባቶቻችንን። በእባብ የተነደፉበት ጊዜ ነበረ። ሌሎችም መቅሰፍቶች ተመላልሰውባቸዋል እና ያንን ለማስታወስ መላልሰን እንዘምራለን። በዚያ ሰዓት መላልሰን ከዘመርን በኋላ ግን ወንጌል ብሎ ሲወጣ ካህኑ ስድስተኛ ነው የሚሆነው እና እንዲህ አድርጎ ነው ይዞት የሚወጣው ገልጦ ማለት ነው።
ያውም ሲገልጠው ወደ ህዝቡ አዙሮ ነው የሚገልጠው። የሚገርምህ ነገር የሚያነበው ወደ ራሱ አዙሮ ነው፣ ግን ወደ ህዝቡ ነው የሚገልጣት። ለምንድን ነው እንደዚያ የሚያደርገው? ስድስተኛው መቶ ክፍለ ዘመን ላይ ጌታ ወበሳድስ ወርኅ አይደል የሚለው፣ በስድስተኛው ወር አይደል የተባለው መልአኩ ገብርኤል የመጣው ወንጌል በስድስተኛው መቶ ክፍለ ዘመን ነው የመጣቸው እና ይህ ምስራች ስለሆነ ነው። ጆሮቻችሁ ሰምተዋል፣ አይኖቻችሁ አይተዋልና ብፁዓት ናችሁ ተብለው የለ፣ ንዑዳን ክቡራን ናችሁ ተብለዋል። ማየት እኮ ይሄ ነው። ወንጌል መጣች። በቃ መከራውን ያንን በመዝሙራችን ገለጥ።
ወንጌልን አዩ።
አሁን ግን የደስታ ዘመን መጣ፣ ወንጌል መጣች ማለት ነው። ያን ጊዜ ደስ ይለናል ሁላችንም። አሁን የምስራች ነው ማለት ነው። ወንጌል ልትነበብልን ነው። ከዚያ
ከወንጌሉ ጀርባ መስቀል የያዘው
በእርግጥ ከዛ በፊት ዲያቆኑ ቁሙ አጽምዑ ጸልዩ በእንተ ወንጌል ብሏቸው ይረሰየነ ድልዋነ ብለውት የለ፣ ለመስማት የበቃን ያድርገን ብለውታል። ምስባኩን ካሰማቸው በኋላ ደግሞ ምን ይላቸዋል? ወደ እነሱ ዙሮ ነው ማለት ያለበት። በነገራችን ላይ ዲያቆኑ አዋጅ ስለሆነ ማለት ነው። ጸልዩ በእንተ ወንጌል ሲልም ወደ ህዝቡ ነው መዞር ያለበት። ይረሰየነ ድልዋነ ካሉት በኋላ የእምነት ቃላቸውን ሰጥተውት የለ ወደ ቤተ መቅደሱ ይዞራል። ወደ መቅደሱ ዞሮ ምስባኩን ይጨርሳል፣ ይዘምራል ማለት ነው። ወደ ምስራቅ ዞሮ መጸለይ ስላለበት ለምን ያው ክርስቶስ ነዋ መከራውን የሚያቀለው። ኋላ ወንጌል ስድስተኛው ላይ እንደገና ተገልጣ እንድትመጣልን ወደ ምዕራብ አይደል የምትመጣው ተገልጣ፣ ምክንያቱም ህዝቡ የቆሙበት ምዕራብ ነው፣ ለቤተ መቅደሱ ምዕራብ ነው። ስለዚህ ከመቅደስ ስትወጣ ወደ ምዕራብ ነው ዞራ፣ አሁን ተመልከት፣ ጨለማ ወይም መከራ ወደ ጸናበት ህዝብ ነው ክርስቶስ የመጣው እና ያችን ይዞ እስኪመጣ ድረስ አሁንም ቁሙ አጽሙ የሚላቸውም ዞሮ ነው ወደ እነሱ እያስጠነቀቃቸው ነው።
ከምስራቅ ወደ ምዕራብ ነው የምትመጣው።
ወንጌለ ቅዱስ ዜናሁ ለእግዚእነ መድኃኒነ የጌታችን የኢየሱስ ክርስቶስን የጌትነቱን ነገር የምትናገር ወንጌል ልትነበብ ነው፣ ቁሙና አድምጡ ይላቸዋል ማለት ነው። አጽምዑ ነው የሚለው፣ ስመው እንኳን አላለም፣ አጽምዑ ነው የሚለው። በደንብ ማድመጥን በህሊና ተረጋግቶ መስማትን የሚያካትት መልእክት ነው የሚያስተላልፈው ማለት ነው። ያውም ቆማችሁ ነው የሚለው። መቆም ማለት የተቀመጠ አለ ማለት አይደለም። ምዕመናን እንደዚያ እንዳያስቡት፣ በዚያ ሰዓት ለመነሳትም እንዳያስቡ፣ ህሊናችሁ ቀጥ ብሎ ቆሙ ማለት ነው። ወይም በተነሳ ልብ ማለት ነው። ይሄ ትንሣኤ ልቡና ምንለው አለ አይደል? እንደዛ ሆናችሁ አድምጡ ለማለት ነው። ቅድስት ወንጌልን እንደዛ ባለ ሁኔታ መስማት የሚገባ ስለሆነ ጸሎተ ወንጌሉን በዚያ መንገድ ይደመደማል። ከዚያ ካህኑ ወንጌል ብሎ ይወጣል፣ ወንጌሉን ያነብልናል ማለት ነው። ከዛ ተራዳዩ ካህን ደግሞ የሚጸልየው ጸሎት አለ። ይህንን የከበረ የወንጌልን ቃል እንሰማ ዘንድ የተገባን ያደረግከን፣ ቅድም የተገባን አድርገን ብለን ነው አይደል የጸለይነው። አሁን ደግሞ የተገባን ስላደረግከን እናመሰግንሃለን፣ እንሰማውም እንሳለመውም ዘንድ በዚህ ቅዱስ መሰዊያ ፊት እያለ ካህኑ የምስጋና ቃል ያቀርባል ማለት ነው። ይሄ ሁሉንም ምዕመናንን ወክሎ ነው የሚያቀርበው። ከዚህ በኋላ ትምህርት አለ። ካህኑ በዚህ የማድ ካህን ነው የሚለው ስርዓተ ቅዳሴያችንም ያዛል። ትምህርት እዚህ ላይ ወንጌሉን ተርጉሞ ሊነግራቸው ይገባል። ፍትሐ ነገሥታችንም አዟል። ያውም ምዕመናን በሚሰሙት ቋንቋ ነው የሚለው። ኤጲስቆጶሱ ካለ ኤጲስቆጶሱ፣ ከሌለ ቄሱ ያስተምራቸው። የሚችል ሰው በዚያ ሰዓት ምዕመናኑ በሚሰሙት ቋንቋ ወንጌሉን ሊያስተምራቸው ይገባል። በማይሰሙት ቋንቋማ ብትነግሯቸው ብታነቡላቸው ምን ይጠቅማል ይላል። ከዛ በፊት የትምህርት ክፍለ ጊዜ የምንለው የመልእክታት ሲነበቡ ነው። እንግዲህ አባቶቻችን በጣም የተራቀቁ መሆናቸው የምታውቀው የትምህርት ክፍለ ጊዜው ላይ ጸሎትም አብሮ እንዲቀላቀል ነው ያደረጉት። ትምህርት ብቻ አይደለም ያደረጉት። የሐዋርያት መልእክታት ይነበባሉ አይደል? ከጳውሎስ መልእክት ጀምሮ የሌሎችም ሐዋርያት መልእክታት ይነበባሉ። ግብረ ሐዋርያት ይነበባል፣ የሐዋርያት ስራ ይነበባል። በዚያ መካከል ግን ጸሎት አለ። ተመልከት፣ እየጸለይን እንማራለን፣ እየተማርን እንጸልያለን ማለት ነው። የመጨረሻው ማሳረጊያው ግን ወንጌል ናት። ትምህርት መሲያዊት አይደለች፣ ክርስቶሳዊት ትምህርት ናት እና እስከ አራቱ ወንጌላውያን ለዕለቱ ተስማሚ የሆነው ይነበባል። ወቅቱን አስመልክቶ የተመረጠው በሊቃውንቱ እሱ ነው የሚነበበው። ለሕዝቡ የሚያስተምራቸው አብራርቶ ከመልእክታቱም ጋር አያይዞ ያስተምራቸው ዘንድ ታዟል። በነገራችን ላይ ይኸውልህ አውደ ምሕረት ላይ ወጥቶ ማስተማር የተጀመረው አሁን ነው። ምዕመናኑ እያረፈዱ ስለሚመጡ ሳይማሩ እንዳይሄዱ፣ እንዲያውም አሁን አሁን ቢጨንቀን ቁርባን ላይ ሁሉ ማስተማር ጀምረናል። ጸሎቱን ትተን ማለት ነው። ጨንቆን ነው እንጂ ሕግ አይደለም። ትምህርት እዚህ ላይ ነው የሚያበቃው። እስከዚህ ድረስ ነው ትምህርት። ግን ምዕመናኑ ስለማይደርሱ ቢያንስ ሳይማሩ እንዳይሄዱ ነው። አሁን ታምረ ማርያም ሁሉ ማንበብ ጀምረን የለ፣ ጠዋት ላይ ወጥተን እናነባለን እኮ። የጥንቷ ቤተክርስቲያን ስርዓት እኮ አይደለም ይሄ፣ እንዳይመስላቸው ምዕመናን እንደው እንዲህ የነበረ እንዳይመስላቸው ነው እንጂ ትምህርት ማብቃት ያለበት በዚያ የቁርባን ጊዜማ መጸለይ ያለብን እኮ ጸሎት አለ። ቅዱስ ስሉስ ዘኢይትነገር ከኪዳን የወጣ ጸሎት እኮ አለ። ምዕመናን ስጋውን ደሙን እየተቀበሉ ገና አፋቸው ላይ እያለ ሊጸልዩት የሚገባ ጸሎት፣ ወደ ጉሮሯቸው ሳይወርድ ገና ቁርባኑ የሚጸልዩት ጸሎት እኮ ነው። ዘኢይትነገር ሀበኒ ከመ እንሣእ ለሕይወት ዘንተ ሥጋ ወደመ ዘእንበለ ኩነኔ። ለመከሰስ ለመወቀስ አይደለም። ጌታ ኢየሱስ ክርስቶስ ሆይ ይህን ስጋና ደምህን ለመከሰስ ለመወቀስ ያይደለ ለድህነት ስጠኝ።
ሀበኒ ግብረ ፍሬ ዘያሰምረከ፣ ደስ የሚያሰኝህን መስዋዕት ፍሬ አፈራልህ ዘንድ ይህንን ቅዱስ ስጋና ደም ስጠኝ እያሉ የሚጸልዩት ጸሎት አለ። እሱን መዝሙር መዘመር ነበረብን በዚያ ሰዓት። ግን ያንን ትተን የትምህርት ክፍለ ጊዜ ያደረግነው ጨንቆን ነው። መቼ እናስተምራቸው ምዕመናን? ሌላ ጊዜ አይገኙልን። ይችን ቀን የጌታ ቀን ናት ብለው አክብረው አይውሉልን። ስለዚህ ምን አደረግን? እንደምንም አቻችለን ትምህርት ሰምተው እንዲሄዱ እናደርጋለን ማለት ነው። ንዑሰ ክርስቲያንን ከዚህ በኋላ እናሰናብታለን። ጻው ንዑሰ ክርስቲያን እንላለን ማለት ነው። ከዚህ ድረስ ንዑሰ ክርስቲያን አብረው ይሳተፋሉ። ንዑሰ ክርስቲያን የምንላቸው ሁለት አይነት ናቸው። አንደኛው የሃይማኖት ንዑሰ ክርስቲያን አሉ፣ ገና ወደ ሃይማኖት ያልገቡ ማለት ነው። ለመጠመቅ እየተዘጋጁ ያሉ ንዑሰ ክርስቲያን አሉ፣ ትምህርት በመማር ላይ ያሉ። ሁለተኛው ደግሞ በንስሐ ደግሞ ንዑሰ ክርስቲያን የሚባሉ አሉ። በንስሐ ንዑሰ ክርስቲያን የሚባሉት ከቁርባን የሚከለክል ንስሐ አለ። ቀኖና ቁርባን አትቀበል ብሎ ካህኑ ከከለከለው እስከዚህ ሰዓት ድረስ አብሮ ከምዕመናን ጋር ይጸልያል። ከዚህ በኋላ ግን ይወጣል ማለት ነው። እንደነዚያ ገና እንዳልተጠመቁት አብሮ ይወጣል ማለት ነው። እነዚህ ናቸው እንግዲህ፣ እነዚህ በዚህ ሰዓት ይወጣሉ። በዚህ ሁኔታ እንግዲህ ጸሎተ ወንጌሉ ይጠናቀቅና ወደ ሌሎች ጸሎቶች ይኬዳል ማለት ነው። በዚሁ በስርዓተ ቅዳሴ
እዚህ ጋር እንደው ድንገት ጥያቄ ሊፈጠርባቸው ስለሚችል በቀደመችው ቤተክርስቲያን ሁሉም ቆራቢ ስለሆነ ነበር አይደለ እንዳይቆርብ ተብሎ ንስሐ አባቱ ሊከለክለው የሚችለው?
አዎ፣ ሁሉም ቆራቢ ነው። ግን ባይቆርቡም እንኳን ምዕመናን በዚያ ቀን የማይቆርቡበት ሁኔታ አጋጥሟቸው ካህኑ ያወቀው ምክንያት ካላቸው ነው የማይቆርቡት። እንደዛም ሆኖ የማይቆርቡ ቢሆንና ያ ሰው ግን መውጣት ካለበት የግድ ነው ይወጣል። ምክንያቱም ለምዕመናን ጸጋ መንፈስ ቅዱስ በሚሰጥበት ሰዓት አብሮ መቆም ስለሌለበት ቅጣቱ ነው። በነገራችን ላይ የቀኖናው አንዱ አካል ነው እና ወጥቶ እንዲቆይ የሚደረገው ጌታዬ ሆይ እንዲል እኮ እንዲጸጸት ነው። ጌታዬ ሆይ ዛሬ ከማዕድህ ለየኸኝ፣ ነገ ደግሞ ከጸጋህ ከመንግስትህ ትለየኝ ይሆን እያለ ጸጸት እንዲያድርበት እና የበለጠ ወደ እግዚአብሔር ለመቅረብ እንዲተጋ ነው የሚደረገው እና ይችን ማድረግ አለበት። ይወጣል፣ የግድ ነው። የካህኑ ትእዛዝ ነው፣ ቀኖና ነው፣ ይወጣል ማለት ነው። ይህንን እያደረገ እንዲቆይ ታዟል ማለት ነው። ከዚሁ ከስርዓተ ቅዳሴ ሳንወጣ አንድ ጸሎት እንጨምርና ጸሎተ እማሄ የምንለው ወይም ደግሞ ጸሎተ አምኃ የምንለው ጸሎት አለ። ጸሎተ አምኃ የምንለው ጸልዩ በእንተ አምኃ ሰላም ወይም ደግሞ ጸልዩ በእንተ ሰላም የሚል ቅዳሴ አለ። ዲያቆኑ ያንን ይናገራል። ስለ ተከበረች ወይም ስለተቀደሰች ሰላምታ ጸልዩ ይላል። ክርስቶስ አምላክነ ረሰየነ ድልዋነ ከመ ንትአማኅ በበይናቲነ፣ እርስ በርሳችን እጅን እንነሳሳ ዘንድ በተቀደሰ ሰላምታ እርዳን፣ የተገባን የበቃን አድርገን ብለው ምዕመናን ተሰጥኦ ይመልሳሉ ማለት ነው። ይህን እያሉ እጅ ይነሳሳሉ እርስ በርሳቸው። እጅ የሚነሳሱት ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር በየማዕረጋቸው ነው። ቅድም በየማዕረጋቸው ይቁሙ ብለን የለ? ለዚህ እንዲመቸን ነው። አሁን በየማዕረጋቸው እጅ ይነሳ። ወንዶች ከሴቶች ጋር፣ ሴቶች ከወንዶች ጋር በፍጹም አይቻልም።
አይቻልም።
ካህናትም ከምዕመናን ጋር፣ ምዕመናንም ከካህናት ጋር አይቻልም። በየማዕረጋቸው ነው እጅ የሚነሳሱት ማለት ነው።
አራቱም ማዕዘንስ ነው አሁን እንደው ስናይ
በአራቱም ማዕዘን ሰው ካለ ነው እንጂ አይ የለም፣ እሱም ዝም ብሎ ልምድ ነው እንጂ በአራቱ ማዕዘን አለ እጅ መነሳሳት ነው። በተቀደሰ ሰላምታ ለዛው የተቀደሰ ሰላምታ ማለት ምን ማለት ነው? በራሱ የኤሳው የይሁዳ ተንኮል የሌለበት ሰላምታ ማለት ነው። ወንድምህን በፍጹም መውደድ ወደህ ነው ሰላም ማለት ያለብህ እንጂ ዝም ብለህ አይደለም፣ ለመምሰል ወይም ደግሞ ሕግ ለመፈጸም አይደለም። ምክንያቱም ይሄ ድራማ አይደለም፣ ቅዳሴ ነው። ጸሎተ በመለኮት ፊት ቆመህ የምታከናውነው ስርዓት ነው እና በእግዚአብሔር ፊት ቆመህ የምታደርገውን ነገር ያለ ተንኮል በንጽህና ሆነህ ነው ማቅረብ ያለብህ እና አንዱ ስጦታ ነው፣ አንዱ ትእዛዝ ነው፣ አንዱ ቀኖና ነው እና ዲያቆኑም ለዚህ ነው ተአምዑ በበይናቲክሙ በአምኃ ቅድሳት ነው የሚለው። በተቀደሰች ሰላምታ ነው የሚለው። ልዩ ልዩ ሰላምታ ናት ማለት ነው። ያ ማለት ተንኮል የሌለባት በፍጹም። ምናልባት አጠገብ ያለው ሰው ዓይኑ የፈረጠ እጁ የተቆረጠ ቢሆን ያንን ሳታስብበት የክርስቶስ ማደሪያ ነው ብለህ እጅ ስትነሳው ትንሽም ቢሆን ትልቅ የክርስቶስ ማደሪያ ነው ብለህ የክርስቶስን ማደሪያ እጅ እየነሳህ እንደሆነ በማሰብ ልታደርገው ይገባል። ወዳጅህ ነው ጠላትህ ነው እሱ የለም፣ እዛ ውስጥ አብቅቶለታል። ውጭ ጥለኸው መጥተሃል። ምክንያቱም አስቀድመህ ገና እዛ ከመግባት በፊት የተጣላው ቢኖር ታርቀህ እንድትገባ ስለታዘዝክ እዚህ ላይ የተጣላ ሰው አለ ብለን አናምን። በቅዳሴ ጊዜ በዛ ሁኔታ መምጣት ወይም ደግሞ እጅ መነሳሳት ይገባቸዋል ማለት ነው። ይህን እያደረጉ ነው እንግዲህ ስርዓተ ቅዳሴ ወደ መገባደጃው ይደርሳል ማለት ነው። ወደ መገባደጃው ሲደርስ ካህኑ ንጹሕ አነ እምደሙ ለዝ ብእሲ እያለ ንጹሐን እምደመ ኩልክሙ እያለ መታጠብ ይጀምራል። ሕጽበተ እድ የምንለው ማለት ነው። ከጲላጦስ እንደተወሰደ ይነገራል።
ንጹሕ የሆነ ከስጋው
እኔ ከደሙ ንጹሕ ነኝ ብሎ ታጥቦ የለ።
ካህኑም እኔ ከደማችሁ ንጹሕ ነኝ፣ ንጹሕ ሁናችሁ ባትቀበሉ ይላል። ምን ማለት ነው ከተባለ እንዲያው ምዕመናን ለማስደንገጥ ለማስበርገግ አይደለም። በዚህ ሰዓት ንጹሕ የሆነ ሰው ማን ነው ከተባለ መኑ ዘይነጽህ እምኃጢአት ይላል ኢዮብ። ከኃጢአት ንጹሕ የሆነ ሰው ማን ነው? ከዋክብት ናቸው ብትለኝ በእግዚአብሔር ፊት ንጹሐን ሊሆኑ አይችሉም ይላል። ሰማይ ነው ብትለኝ ሰማይም በእግዚአብሔር ፊት ንጹሕ ሊሆን አይችሉም። ታዲያ መኑ ዘይነጽህ፣ ማን ነው ንጹሕ? ይሄ ማለት እንከን የሌለበት የለም ማለት ነው። ታዲያ ማን ነው ንጹሕ ከተባለ ንስሐ የገባ ሰው ለማለት ነው። ንስሐ ገብታችሁ የምታውቁትን ኃጢአት ተናዛችሁ የማታውቁትን ደግሞ አንተ ይቅር በለን ብላችሁ ማለት ነው። የበደላችሁት ካለ ክሳችሁ፣ የቀማችሁት ካለ መልሳችሁ ማለት ነው። እንዴ የሰራተኛ ደሞዝ ቢኖርብህ እሱን ከፍለህ ነው መምጣት ያለብህ እኮ አይደል? የስጋውን ደሙን ለመቀበል የአንተ ዕዳ ይተውልህ ዘንድ እሱን ማድረግ አለብህ። ዋስ ሆነህ ልታስፈታው የሚገባ ግን ደግሞ ያላስፈታው ሰው ቢኖር እሱን አስፈትተህ መምጣት የለብህም እንዴ? እሱን አድርገህና ማለት እኮ ነው። ንጹሕ የሆነ ማለት እኮ ይሄ ነው እንጂ ከዚያ ውጭ ማን ንጹሕ ሆኖ? ስርየት በደመ ክርስቶስ ነው። ስርየት ከሚያሰጠን ስጋና ደም ወዴት እንርቃለን? ንጹሕ የሆነ ሰው ማን ነው ካልከኝ የኔማ ጽድቅ የትኛውን ያጸድቀኛል? የአንተ ደም ያነጻኛል ብሎ በስጋውና በደሙ አምኖ ተማጽኖ የሚመጣ ሰው ነው። ንጹሕ የሆነ ሰው ማን ነው ካልከኝ የጌታን ሕማምና ሞት እያሰበ እዚያች ቦታ ላይ የቆመ ሰው ነው። ንጹሕ የሆነ ሰው ማለት እሱ ነው። እና ይሄንን እያደረገ ይምጣ ነው። ንጹሕ የሆነው ከቁርባኑ ይቀበል ብለን ስንናገር ይሄንን እያሰበ ማንኛውም ሰው እንዲመጣ የሚያሳስብ መሆኑን ማወቅ ይገባቸዋል ምዕመናን። ካህኑም ይሄን ብሎ ሲያውጅ እንዲያው በዚያ ሰዓት ትንሽ ገለጻ ቢያደርግላቸው መልካም ነበር፣ እንዳይደነግጡና ትተው እንዳይጠፉ።
አንዳንድ አባቶች ያደርጋሉ፣ ጳጳሳቱም ይህ ማለት እያሉ ሲናገሩ ሰማለሁ አንዳንድ ቦታ ላይ።
ጸሎቱን የሚቀይሩም አሉ አንዳንዶቹ። ግን ጸሎቱን መቀየር አይደለም መፍትሄው። ጸሎቱ አይቀየርም፣ እንዳለ ሆኖ ማብራሪያውን መስጠት ነው። ንጹሕ የሆነ ከቁርባኑ ይቀበል ሲባል ንጹሕነት እስከምን ድረስ ነው? መቼ ነው ንጹሕ የምንሆነው የሚለውን ነገር ተንትኖ አስረድቶ መንገር ነው እንጂ ሌላ ነገር የለውም። ጌታ ሐዋርያትን ሲያገኛቸው ንጹሕ ሆኖ አይደለም ያገኛቸው አይደል? እሱ መጥቶ ነው ያነጻቸው። ጌታ ዘኬዎስን ሲያገኘው እኮ ቀራጭ መሆኑን ትቶ አይደለም ያገኘው። ከዛ በኋላ ነው እተዋለሁ ብሎ ቃል ጌታን ሲያገኝ ነው። ተመልከት፣ መጻጉዕን ሲያገኘው ጌታ ድኖ ነው ያገኘው። ጌታን ሲያገኘው ግን ምን ሆነ? ዳነ ማለት ነው። የጴጥሮስን አማት ድና ነው ያገኛት። እሱ እስኪገባና እጇን እስኪይዛት ድረስ እኮ አለ። እኔ እኮ እዚህ የምመጣው የጴጥሮስን አማት ሆኜ ነው። ሐኪሙ ክርስቶስ ነው እዛ ውስጥ። እና ሰው ከዳነ በኋላማ እኮ ወደ ሐኪም አይሄድም። እና ንጹሐን የሚለው በደንብ ሊታሰብበት የሚገባ ጉዳይ ነው ለማለት ነው። ምዕመናን ስጋውና ደሙን ለመቀበል የምታበቃን ምንድን ናት? ንስሐ ናት። በቃ ንስሐ የገባ ሰው ስጋውና ደሙን ለመቀበል በቅቷል።
ማንኛውም ሰው ንስሐ መግባት ብቻ ነው።
ንስሐ ከገባ ስጋውና ደሙን ለመቀበል በቅቷል ማለት ነው። በቁርባን ጊዜ ቅድመ ቁርባን ምዕመናንም ካህናትም ሊጸልዩት የሚገባ ተብሎ በስርዓተ ቅዳሴ የታዘዘ ጸሎት አለ። ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤትየ ርኩስት ነው። በረከሰችው በቤቴ ጣራ ውስጥ ልትገባ አይገባህም። የዚያን የመቶ አለቃውን ጸሎት አምጥተው ሊቃውንቱ እዚህ ሰርተውልናል። እና ወገበርኩ እኩየ በቅድሜከ ነው አርኮስኩ ነፍስየ ወሥጋየ ዘፈጠርከ በአርአያከ ወበአምሳሊከ። አንተ ስትፈጥረኝ በአንተ አርአያና ምሳሌ አድርገህ ንጹሕ አድርገህ ነበር የፈጠርከኝ፣ ነገር ግን እኔ አርክሼዋለሁ፣ አበላሽቼዋለሁ እያሉ እንዲጸልዩ ታዟል ማለት ነው። እና ለምንድን ነው እንደዚያ የምንለው? ቤተክርስቲያን በሯ ላይ እስከምንደርስ ድረስ እኮ ኃጢአት እየሰራን ነው የምንመጣው። በማሰብ፣ በመናገር፣ በማድረግ እየሰራን ነው የምንመጣው እና ማንም ከዚያ ንጹሕ ሊሆን አይችልም። እና ስጋውና ደሙን ለመቀበል መብቃት የሚባለው ንስሐ የመግባት ጊዜ መሆኑን ልብ እንድትሉ ለማለት ነው። ንጹሕ የሆነ ማለት ንስሐ የገባ፣ አንድነቱን ሶስትነቱን ያወቀ፣ የጌታን ሕማሙን ሞቱን የሚያስብ እና ደግሞ ኃጢአቱን ከዚህ በኋላ ለመተው የቆረጠ ማለት ነው እንጂ እንዲያው ኃጢአት የማትጎበኘው ሰይጣን የማይዞርበት እስክንሆን ድረስ ንጹሕ እንሆናለን ብላችሁ እንዳትጠብቁ። እንዲህ አይነት ቀን እንደማይመጣ በዛው እግረ መንገዱን መንገር ፈልጌ ነው። እንዲህ አይነት ቀን የለም። ኃጢአት የማናስብበት፣ ኃጢአት የማንሰራበት ቀን አይመጣም። እስክንሞት ድረስ ብንፈልገው ያን ቀን አናገኘውም። ስናረጅም ሌላ ኃጢአት አለ፣ በወጣትነትም ጊዜ ሌላ ኃጢአት አለ እና ሰው እስከ መቼ ነው ትንሽ ሰውነቴ እስኪበርድ ትንሽ እስከ መቼ ድረስ? ምክንያቱም በእርጅና ጊዜ ሌላ ተዘጋጅቶለታል። እውነት ለመናገር ወደ ውሃ ውስጥ ልትዋኝ ትገባለህ። ገላህን ብትታጠብም ባትታጠብም የአንተ እድፈት የውሃውን መልክ ይቀይረዋል? አይቀይረውም። የእግዚአብሔርን ባህሪ እንደዛ ነው። አንተ ስለገባህ የሚያድፋ ይልቁንም አንተ ነጽተህ ትመለሳለህ። ከባህሩ ስትወጣ ግን ምን ትሆናለህ? ንጹሕ ሆነህ ትመለሳለህ ማለት ነው። ንጽህናን ገንዘብ አድርገህ እኛ ወደ ክርስቶስ በቀረብን ቁጥር፣ ወደ እግዚአብሔር መንፈስ ቅዱስ ወደሚጎበኛት መቅደስ በገባን ቁጥር ነጽተን ነው የምንመለሰው ማለት ነው። እና ጸድቆ ተመለሰ አይደል የሚለው ወንጌል ራሱ ሉቃስ 18 ላይ ያለው ሰውዬ ሲሄድ እኮ ኃጢአተኛ ነበር ማለት ነው።
እውነት ነው።
ሲመለስ ነው ጻድቅ ሆኖ የመጣውና ሁላችንም ወደ መቅደስ ስንገባ ኃጢአተኞች ነበር እውነት ለመናገር ቆርበን ስንወጣ ግን ጸድቀን ነው የምንመለስ። ይህን እናምናለን። በዚያ ልክ መረዳት ይገባል ማለት ነው። እንዲያው ስርዓተ ቅዳሴውን ሳናጠናቅቅ ይህንን አብረን ማለት ስላለብን ነው ይህንን የምለው። ይሄ ስርዓተ ቅዳሴ የምንለው እግዚአብሔር አብ ዘላለም እስከሚለው ድረስ ይሄዳል ብለናል እና አኮቴተ ቁርባን ብሎ ያኛውን ስለሚጀምር ማለት ነው እስከዛ ድረስ ነው የሚሄደው። በዚህ ጊዜ እንግዲህ ቅድም እንዳልነው ለትምህርት የተጠሩ ሰዎች ምዕመናን ይወጣሉ። ምዕመናን ደግሞ ከዚያ በኋላ ማንም አይወጣም፣ እንዲወጣ ማንም ዘእንበለ በግብር ዕጹብ ነው የሚለው። ከዚያ በኋላ ማንም አይውጣ ተብሎ ተከልክሏል። ምክንያቱም ምዕመናን ስጋውን ደሙን ለመቀበል የሚዘጋጁበት፣ ካህኑም ስጋውን እና ደሙን መፈተት የሚጀምርበት ጊዜ ከዚህ በኋላ ይመጣል ማለት ነው እና እንደዛ ስለሆነ ከዚህ በኋላ ያለው የምስጢር ጊዜ ነው። ላመኑት እንጂ ላላመኑት የማይጸለይ የማይነገር ጊዜ ነው እዚያ ቦታ ላይ የሚሆነው ማለት ነው።
ስብሐት ለእግዚአብሔር በሰማያት ብለው ይጨርሳል።
እሱን ያው እንትን እያልን ነው፣ ይሄ የማይሆን እያደረግን ወይም እጅ ለእጅ እየተነሳሳን የምንዘምረው መዝሙር ነው። ይሄ በዕለተ ልደት ኖሎት ወይም ደግሞ እረኞች ከመላእክት ጋር ሆነው የዘመሩት ዝማሬ አይደለም። በቅዳሴያችን ላይ ቅዳሴ መላእክት አለበት የምንለውም ለዚህ ነው። ቅዳሴ መላእክት እና እንደ መላእክት ነው ቅዳሴ እንትኑ። በነገራችን ላይ በምድር ላይ እኮ ሌላ አገልግሎት የለም ቅዳሴ የሚባል ይሄ ነው የሚባለው። የመላእክት ግን ቅዳሴ ነበር የሚባለው። መጀመሪያም ቅዱስ ቅዱስ ብለዋል የጀመሩት፣ አገልግሎታቸው ቅዳሴ ነው የሚባለው እና ቅዳሴ መላእክት ይላል። በምድር ላይ ከአዲስ ኪዳን በኋላ ነው ቅዳሴ የሚል አገልግሎት የጀመርነው። በፊት ይሄ ቅዳሴ የሚባል አገልግሎት የለም። በዚህ ስም የሚጠራ አገልግሎት ማለት ነው። ቅድም መግቢያችን ላይ እንዳነሳ ነው በዚህ ስም የሚጠራ አገልግሎት አልነበረም። አሁንም ይሄ ቅዳሴ ከመላእክት ጋር የምንተባበርበት ስለሆነ ከመላእክት አምጥተን ስብሐት ለእግዚአብሔር፣ ከወንጌል አምጥተን ማለት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያልን እንጸልያለን። ከዚያ በኋላ እንደውም የማይሆን አድርገን እንገባለን ማለት ነው። ዲያቆናቱ በቅዳሴ ጊዜ ሕዝቡ ፊት እማሄ የሚያደርጉት ወይም እጅ የሚነሳሱት ማለት ነው ላብነት ነው። ሕዝቡ ያንን እንዲያደርጉ ነው። አንዳንድ ቦታ ግን ሕዝቡ ዝም ብሎ ቁሞ ነው የሚያየው እና ምዕመናን በዚህ ሰዓት እጅ ልትነሳሱ ይገባል። በተቀደሰ ሰላምታ ሆናችሁ ወንድም ከወንድሙ ጋር ወይም ሴቷም ከሴቷ ጋር፣ ዲያቆኑም ከዲያቆኑ፣ ካህኑም ከካህኑ ጋር እጅ መነሳሳት የሚገባን ሰዓት ነው ማለት ነው። ይሄ ወደ ተቀደሰችው ምስጢር ልንገባ አይደለም፣ ፍቅራችንን መጀመሪያ መግለጥ አለብን ማለት ነው። ከዚያ ውጭ የመጨረሻው በስርዓተ ቅዳሴው ጸሎት ሃይማኖት ነው። ጸሎት ሃይማኖት ወይም አመክንዮ እንላለን። ሁለቱን አፈራርቀን ነው የምንለው። አመክንዮ የሚባልባቸው ቅዳሴያት አሉ። ጸሎት ሃይማኖት የሚባልባቸው ቅዳሴያት አሉ። ጸሎት ሃይማኖት የሊቃውንት ቅዳሴያት ሲሆኑ ነው። የሊቃውንት ቅዳሴ ማለት ከሰለስቱ ምዕት ቅዳሴ ጀምሮ አንዳንድ ጊዜ የአባ ሕርያቆስም ስለሆነ ቅዳሴ ማርያምንም ይጨምራል። ግን በዋናነት ከሰለስቱ ምዕት በኋላ ያሉት እስከ ጎርጎርዮስ ድረስ ካለ ድረስ ያሉት ቅዳሴያት 10ሩ ማለት ነው። እነዚህ የሊቃውንት ቅዳሴያት ይባላሉ። እነዚህ አራቱ ደግሞ የሐዋርያት ናቸው እና የጌታ ቅዳሴ አለ፣ የእመቤታችን ቅዳሴ አለ፣ የሐዋርያት ቅዳሴ አለ፣ የዮሐንስ ወልደ ነጎድጓድ ቅዳሴ አለ። እነዚህ ሶስቱ የተለዩ ናቸው። እነዚህ አራቱ አመክንዮ ነው የሚባልላቸው። አመክንዮ ማለት ሐዋርያት ከጸሎት ሃይማኖት በፊት የሃይማኖት ቀኖና አድርገው ያረቀቁት ማለት ነው። በሐዋርያት ሥራ ምዕራፍ 15 ላይ በሚገኘው ሲኖዶሳቸው ላይ ያረቀቁት ትምህርት ነው እዚያ ላይ ያለው አመክንዮ የሚባለው። እሱ በሐዋርያት ሲኖዶስም ላይ ያለ ያንን ጸሎት ቤተክርስቲያን ጸሎት ሃይማኖት እስኪሰራ ድረስ ማለት እስከ 318 እስከ 325 ዓመተ ምህረት ድረስ ማለት ነው። እንደ ጸሎት ሃይማኖት የምትጠቀምበት የነበረው ያንን የሐዋርያት አመክንዮ ነው። እሱ ነው የሚጸለየው ማለት ነው በአራቱ ቅዳሴያት ላይ። ከሰለስቱ ምዕት መነሳት በኋላ ጸሎት ሃይማኖት የተሻለ አድጎ ማለት ነው እንግዲህ የሃይማኖት ቀኖናዎች በጠቅላላ የያዘ ነው። ነአምን አምስቱ ነአምኖች ያሉበት እነዚያ ያሉበት ስለሆነ ጸሎት ሃይማኖት በልዩ ሁኔታ ተሰርቶልናል። የሊቃውንት ቅዳሴያትን በጠቅላላ ከሰለስቱ ምዕት ቅዳሴ ጀምረን በሱ መግቢያ እናደርጋለን ማለት ነው። በዚያ መንገድ ስርዓተ ቅዳሴው ይጠናቀቃል ማለት ነው።
ስርዓተ ቅዳሴ
ይሄ ስርዓተ ቅዳሴ ነው የምናጠናቀቅ። እዚህ ላይ ቀጥሎ ሶስተኛ ክፍል ያልነው ምንድነው? ፍሬ ቅዳሴ የምንለው ነው። ፍሬ ቅዳሴ አኩቴተ ቁርባን ብሎ ነው የሚጀምረው። ከ14ቱ ቅዳሴያት ለዕለቱ የሚስማማው ይመረጣል።
ቅዳሴያት 14 ናቸው።
14 ናቸው። እንዲያውም በእኛ ቤተክርስቲያን ያልታተመ የሚባል መዓዛ ቅዳሴ የሚባል ማንጠቀምበት ማለት ነው።
15ኛ ቅዳሴ
የአባ ጊዮርጊስ ነው ተብሎ የሚታመንለት መዓዛ ቅዳሴ የሚባል ደግሞ ያው የእመቤታችን ቅዳሴ ነው፣ ሌላ የለውም። እሱ ደግሞ አለ። ሊቃውንቱ እንግዲህ ምናልባት ቅዳሴ ማርያም ስላለን ይሆናል ያኛውን ያላስገቡት፣ አለበለዚያ ግን ይሄ አለ ማለት ነው።
እኛ ቤተክርስቲያን እነዚህን ቅዳሴያት በየበዓላቸው በየሚገባቸው ጊዜያት ማለት ነው። የጌታ በዓል ሲሆን ቅዳሴ ጊዜን እንቀድሳለን። የጌታ በዓልም ሆኖ ግን ለምሳሌ የልደት የምንቀድሰው ቅዳሴ ጎርጎርዮስን ነው። ጎርጎርዮስ ካል የምንለው ማለት ነው። የእሱን ቅዳሴ እንቀድሳለን ማለት ነው። የሆሳዕናም አሁን የጌታ በዓል ነው። ከኒቆዲሞስ ረቡዕ ጀምረን እስከ ሆሳዕና ድረስ ማንን ነው የምንቀድሰው?
ጎርጎርዮስ።
የጎርጎርዮስ ዘኑሲስ ቅዳሴ እንቀድሳለን ማለት ነው። ምክንያቱም ለበዓሉ ተስማሚ
ሀሳቦችን ይነካካል።
የሚል ሆሳዕናን የሚያነሳ ቃል ያለው እዛ ስለሆነ ተአምረው መንክረ እያለ ካህኑ ያዜማል እና ስለዚህ እሱን እንቀድሳለን። የእመቤታችን ሲሆን ቅዳሴ ማርያምን እንቀድሳለን። ያ ማለት የበዓታ፣ የልደታ፣ የዕለተ ዕረፍቷ እሱን እያደረግን የፍልሰታ የእመቤታችንን እንቀድሳለን ማለት ነው።
21
ቅዳሴ ሐዋርያትን በቅዳሴ ሐዋርያት ጊዜ እንቀድሳለን። በጻድቃን በዓል የሰለስቱ ምዕትን ቅዳሴ እንቀድሳለን።
ሰለስቱ
የመላእክት ሲሆን ያዕቆብ ዘስሩግ እንቀድሳለን።
ያዕቆብ ዘስሩግ
የጌታ ደግሞ የመድኃኔዓለም ሲሆን ሕማሙን ሞቱን የምናስብበት ሲሆን
ዮሐንስ አፈወርቅ ይቀደሳል።
እንቀድሳለን ማለት ነው። ክረምት ከሆነ ኤጲፋኒዎስ ነው የሚቀድሰው። ይህ ክረምት ስለ ደመናው፣ ስለ ዝናሙ፣ ስለ መብረቁ የሚያነሳ ስለሆነ ክረምት ሲሆን ደግሞ እሱን እንቀድሳለን ማለት ነው። በዚህ ሁኔታ እያንዳንዱ የትንሣኤ ደግሞ ዲዮስቆሮስን እንቀድሳለን።
ትንሣኤ ሲሆን ደግሞ ዲዮስቆሮስ።
እያንዳንዱ ቅዳሴ ላይ ነገረ ክርስቶስ፣ ነገረ እግዚአብሔር አለ፣ ነገረ መላእክት አለ፣ ነገረ ቅዱሳን አለ። እንዳስፈላጊነቱ ሊቃውንት በበየኑት ባስቀመጡት መሰረት እንቀድሳለን ማለት ነው። አንዳንድ ካህናት ቅዳሴው ሲረዝምባቸው የሚቀይሩ አሉ። የሚያተርፉት ጊዜ ትንሽ ነው እውነት ለመናገር ግን ያንኑ እንዳለ የታዘዘው ሊቃውንት ለምን እንዳዘዙ ምክንያት አላቸው። ስላላቸው እንዳለ ያንኑ መቀደስ መልካም ነው። ምዕመናንም በእርጋታ ሆኖ ያንን ሊሰሙ ይገባቸዋል። ቢረዝምባቸውም እንኳን ታግሰው ሊሰሙት የሚገባ ምስጢር ያለው ስለሆነ ማለት ነው። ከእነዚያ እንግዲህ አንዱ ተመርጦ የሚቀደስበት ሰዓት ምን ይባላል? ፍሬ ቅዳሴ ተብሎ ይጠራል ማለት ነው። በዚህ በፍሬ ቅዳሴ ጊዜ ቅዱስ ቁርባን ይፈተትበታል። ስርዓተ ቡራኬ ይከናወንበታል። ይሄ ቡራኬ ማለት የውስጥ ቡራኬያት የምንላቸው አሉ፣ በቁርባኑ ላይ የሚደረጉት ማለት ነው። እንደዛ ተደርገው የሚሰጡ ናቸው። የውጭ ቡራኬያት በመስቀል የሚደረጉ ናቸው። የውስጥ ቡራኬያት ግን በእጅ የሚደረጉ ናቸው ማለት ነው። እነዚህ ቡራኬያት የሚጠናቀቁት በዚሁ ከስርዓተ ቅዳሴውም ውስጥ አለ የቡራኬ ጊዜ፣ ግን የሚጠናቀቁት በዚህ በፍሬ ቅዳሴ ጊዜ ነው ማለት ነው።
ፍሬ ቅዳሴ ውስጥ
ከዚያ ፍታቴ ወይም ደግሞ መፈተት አለ። ካህኑ ስጋውን በሚፈተትበት ሰዓት የክርስቶስን ከርደቱ ጀምሮ ከሰማይ ሰማያት መውረዱን በሚያሳይ ሁኔታ ይጀምረዋል። ዙሮ ደግሞ ዓለምን ማስተማሩን በሚያሳይ ሁኔታ ይቀጥላል። ከዚያ እርገቱን አሳይቶ ነው የሚጨርሰው ማለት ነው። የሚያደርገው በስጋውና በደሙ በስጋው ላይ የመስቀል ምልክት አለው። ያንን መስቀል ተከትሎ ማለት ነው። ስጋውን በሚያዘጋጁበት ሰዓት ወይም ህብስቱን በሚያዘጋጁበት ሰዓት ዲያቆናቱ የመስቀል ምልክት እንዲኖረው ተደርጎ ነው የሚሰራው እና ያችን መስቀሏን ተከትሎ በዛ ሁኔታ ነው ፍታቴውን የሚያደርገው። ፍታቴ የሚያደላድል ይላል። እንዲያውም ካህን ዓይኑ የደከመ እንዳይሆን የሚታዘዘውም ለዚህ ነው። ዓይኑ የደከመ ካህን እንዳይሆን የሚታዘዘው እንደው ቀለም ያነጥባል ብቻ ሳይሆን ፍታቴ ያደላድልም። ያ ማለት ምንድን ነው? ከርደቱ ጀምሮ እስከ እርገቱ ድረስ ተጠንቅቆ መፈተት ስላለበት ማለት ነው። ያንን ማድረግ አለበት ማለት ነው። ፍታቴውን ጸሎተ ፈትቶ እየጸለየ እሱን ፍታቴውን ያደርጋል ማለት ነው። ሌላው ህብስቱን የሚያነቃበትም ጊዜ ነው። ያነቃዋል ይላል። አይለየውም፣ ግን ህብስቱን ያነቃዋል ይላል። ያ ማለት ምን ማለት ነው? ክርስቶስ መለኮቱ ከትስብእቱ ትስብእቱ ከመለኮቱ ሳይለዩ መከራ የተቀበለ መሆኑን የማይለይበት ምክንያት ለዚህ ነው። ከለየው መለኮቱ ከትስብእቱ ተለይቷል ያሰኛል። ሳይለይ ግን ያነቃዋል። አልተለየውም፣ ነገር ግን መከራውን ተሳትፎታል። ያ ማለት መለኮቱ ከሰውነቱ ጋር ሰውነቱም ከመከራው ጋር በመከራ አንድ ሆኖ መከራውን ተቀብሏል ማለት ነው። እንዲያው መስቀሉንም ያነሳሳና ይለዋውጠዋል። በዚያ ሰዓት የቆሳሰለ ሰውነቱን ሊያሳይ የሚችል ሆኖ ነው የሚቀመጠው ማለት ነው። ታቦቱ ላይ ስትመለከተው የቆሰለ ሰውነቱን ያሳይልሃል ማለት ነው። እንደዚያ ተቆርሶ ስትመለከተው የቆሰለ ሰውነቱን እንድታስታውስ የሚያደርግ ሆኖ ነው የምትመለከተው ማለት ነው።
ምዕመናን ደግሞ በዛ ማለት ተዘከረን ይላል።
አዎ፣ በዚያ ሰዓት እንዲያውም እሱም አንዱ ነገር ነው። በፍሬ ቅዳሴ ጊዜ ከምናስታውሳቸው ነገሮች አንዱ ሕማማተ መስቀሉን ማሰብ ነው እና ምዕመናን ተዘከረነ እግዚኦ ይላል። ካህኑም ራሱ የሚጸልየው ጸሎት በዚያ ሰዓት ይሄ ፍሬ ቅዳሴውም ላይ ነገረ መስቀሉን የሚያስታውስ ነው። ሰፋ እደዊሁ ለሕማም ሞተ ዘኢይመውት ይላል። የማይሞተው ሞተ፣ ሞተ ከመ ይስዓሮ ለሞት፣ ሞትን ይሽረው ዘንድ ሞተ የሚሉ ንባባት በዚያ ሰዓት ይበዛሉ። ከመጀመሪያው ከስርዓተ ቅዳሴ ይልቅ አሁን ላይ በጣም ይበዛሉ ማለት ነው። በዚያ ሰዓት ለዚህ ነው ምዕመናን አሜን አምን ናምን ብለው ይህ የቀረበው የክርስቶስ ስጋና ደም ወደ መሆን የተለወጠ መሆኑን እምነታቸውን ይገልጣሉ። ንዜኑ ሞተከ ብለው ደግሞ ሕማሙን፣ ሞቱን፣ ትንሣኤውን፣ እርገቱን ቅድም ያልናቸው እነዚህ አምስቱን ማለት ሰባቱን ከልደቱ ጀምሮ ያሉትን እያስታወሱ እናምናለን ይላሉ፣ ወይም እሱን እንናገራለን ይላሉ። ለምን ካልከኝ ጌታ ራሱ መጀመሪያ ላይ ምን ብሏል? ወዘንተን ዘትገብሩ ተዝካረ ሞቴ ትገብሩ፣ ይሄን ስታደርጉ መታሰቢያን ታደርጋላችሁ ብሏችሁ የለ ሐዋርያትን ስጋውን ደግሞ በሰጣቸው ቀን ማቴዎስ 26:26 ላይ የምናነበው። ስለዚህም ሕማሙን ሞቱን እያስታወሱ ነው እዚያ መቆም ያለባቸውና ንዜኑ ሞተከ ብለው ይጮሃሉ ማለት ነው። ሕማሙን ሞት እናስባለን ይላሉ። ካህኑም ያንን እያደረገ ሕማሙን ሞቱን እያስታወሰ በሐዘን ሆኖ ያንን ያደርጋል ማለት ነው። ሌላው ተጸውዖተ መንፈስ ቅዱስ ደግሞ በዚህ ሰዓት ይደረጋል። የመንፈስ ቅዱስ ጥሪ ማለት ነው። ካህኑ ምን ይላል? ሀበነ ንኅበር በዘዚአከ መንፈስ ቅዱስ አይልም? ያንተ የባህሪ ሕይወት የሆነ መንፈስ ቅዱስን ስጠንና አንድ አድርገን፣ አንድ ታደርገን ዘንድ የባህሪ ሕይወት መንፈስ ቅዱስን ስጠን ብሎ ይጸልያል። ፈኑ ጸጋ መንፈስ ቅዱስ ላዕሌነ ነው። ለሕዝቡም ለመስዋዕቱም ለእኛም ለካህናቱ የመንፈስ ቅዱስን ጸጋ ላክልን ብሎ ካህኑ ጥሪ ያደርጋል። ይሄ አጥኚዎች ምን ይሉታል? ተጸውዖተ መንፈስ ቅዱስ ይሉታል። እና ጸውዖተ መንፈስ ቅዱስን የሚያከናውነው ካህኑ በዚህ ሰዓት ነው፣ በፍሬ ቅዳሴ ጊዜ ማለት ነው። ከዛ እንግዲህ ወደ ምንድን ነው የሚሄደው ማለት ነው? ወደ ጸሎተ ቡራኬ አለ። ጸሎተ ቡራኬ ያደርጋል። እግዚኦታ አለ። እግዚኦታ በሚልበት ሰዓት ዮሴፍ ኒቆዲሞስ ወደ መስቀል መውጣቱን ለማስታወስ ህብስቱን አንስቶ ይዞ ይታያል። ከዚያ ደግሞ እንደገና ያወርደዋል። ሲያወርደው ወደ መቃብር መውረዱን፣ ወደ ላይ ሲያነሳው ደግሞ መሰቀሉን ከፍ ብሎ የተሰቀለ መሆኑን እያመለከተን ነው ካህኑ ማለት ነው። ይህንን ብሎ በፍጹም በአብይ ዜማ እግዚኦ ብሎ ሁሉም ይጮሃሉ፣ ይጸልያሉ። ይህንን የሚሉት ለምንድን ነው? ቁርባን ከመቀበላቸው በፊት ይቅር በለን፣ በቃ በደላችን ሁሉ ትተህ ከዚህ ከስጋውና ከደሙ አቅምሰን ወይም ደግሞ አብላን አጠጣን ማለታቸው ነው ማለት ነው። ምዕመናኑ ይህንን ባገናዘበ ሁኔታ እግዚኦታውን ይጸልያሉ። ካህኑ ከዚያ በኋላ አምን አምን ይላል። አምን አምን ማለቱ ከመዝንቱ ስጋው ላይ መጀመሪያ እሱ ነው ማመን ያለበት እያለ ያትመዋል።
አምናለሁ
በአስበ ዲያቆን የምንለው አለ እኛ በእኛ አጠራር በዚያ ያትመዋል። ከደሙ እየጠማ ወይም ደግሞ እየነከረ ማለት ነው ያትመዋል። የእስጢፋኖስን መከራ መቀበል አለባችሁ ለማለት ነው። ህዝቡን የክርስቶስን መከራ ትቀበላላችሁ ለማለት ሁሉንም ዙሪያውን ያትመዋል በደሙ ማለት ነው። በዛ ሁኔታ አምን የሚለውን ይጨርስና እንግዲህ ቅድም ያለውን ያነሳነውን ቅድመ ቁርባን ሊጸለይ የሚገባውን ጸሎት ካህኑ ይጸልያል። ውስጥ ያሉ ካህናትም የራሳቸው ይጸልያሉ። ህዝቡም ሊጸልዩት ይገባል። በቃላቸው አጥንተው በአማርኛ የሚችሉ በአማርኛ፣ በግዕዝ ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ቤተ ርኩስት የሚለውን ጸሎት መጸለይ ያለባቸው። ጌታ ኢየሱስ ክርስቶስ ወደ ረከሰች ጣሪያዬ ልትገባ አይገባህም የሚለውን ጸሎት ሊጸልዩ ይገባል። ስለ እናትህ ስለ ድንግል ማርያም፣ ስለ ይቅር በለኝ የሚል ጸሎት ስላለበት ያንን ስጋውና ደሙን ከመቀበላቸው በፊት ሊጸልዩት ይገባል።
ዮሐንስ ስለ መጥምቁ
በነገራችን ላይ ስጋውና ደሙን ከመቀበል በፊትና ከመቀበል በኋላ ነው የሚጸለየው ሁለቱም ጸሎት። ከመቀበል በኋላ ቅዱስ ስሉስ ዘኢይትነገር ሀበኒ ነው የሚጸለየው። ያ ማለት ካህናቱ በቁርባን ጊዜ የሚጸልዩት በዜማ የሚሉት ማለት ነው። ምዕመናን ስለማያጠኑት ነው ካህናቱ በዜማ የሚሉት እንጂ ለእያንዳንዱ ምዕመን ሲቀበል የሚለው ነው። ከዛ ከመቀበል በፊት ይሄ አሁን ያለውን ይጸልያሉ ማለት ነው። በዚህ ሁኔታ ነው እንግዲህ እየጸለዩ ካህኑ መጀመሪያ ራሱ ቆርቦ ለሌሎቹ እንዲያቆርባቸው ይደረጋል ማለት ነው። እንግዲህ ቤተክርስቲያን በዚህ ሁኔታ ስርዓተ ቅዳሴን ወይም ደግሞ ነገረ ቅዳሴን ታጠቃልላለች። እትው በሰላም ብላ እስክታሰናብት ድረስ ያለው እንግዲህ የፍሬ ቅዳሴ፣ በፍሬ ቅዳሴ ውስጥ የሚነሱ አንዳንድ ሀሳቦች እነዚህ ነው የሚሆኑት ማለት ነው።
በጣም በጣም እጅግ ደስ በሚል ሁኔታ አብራርተውልናል። እግዚአብሔር እንደው ቃለ ሕይወት ያሰማልን። በጣም ደስ ብሎኝ ነው ያደመጥኩት። እናንተም ምን ያክል ደስ ብላችሁ የተማራችሁ እንደሆነ እረዳለሁ። በ comment ም ልታሳውቁን ትችላላችሁ። በድጋሚ ቃለ ሕይወት ያሰማልን። ሁኔታ እውነት እኔ እንደው ጉልበት ብስም ራሱ ደስ መድኃኒዓለም
አይደለም እንዴ? ይህ እኮ የቤተክርስቲያኒቱ ትምህርት ነው።
ኧረ እንደው እናንተ
እድሜ ለአባቶቻችን እንጂ የሰሩልን በዚህ ሁኔታ ምስጢሩን ተከትሎ ከልደት እስከ ዕርገት ድረስ እስከ ዳግም ምጽአት ድረስ ያለውን ምስጢር ያገናዘበ ያካተተ ስርዓት የሰሩልን እነዚያ ቅዱሳን አባቶቻችን ናቸው።
የእነሱ ልጆች በመሆናችን ነው ደስ የሚል።
በጣም በጣም እውነት እግዚአብሔር ይመስገን እንደው የዚች ቤተክርስቲያን ልጆች ያደረገን። እንደው ብቻ በቃ እኛ ልናደርጋቸው የሚገቡትን ነገሮች እንደው ለመጠየቅ ያክል ቅዳሴ በምናስቀድስበት ጊዜ ምን እያሰብን ማስቀደስ አለብን? ምን ልናስብ አእምሮችን ይበታተናል፣ ብዙ ነገሮች እናስባለን እና እንደው ምን ብናስብ?
ቅዳሴ ከመምጣታችን በፊት ያለውን ሀሳብ እናስብ። በነገራችን ላይ ከቤታችን ስንወጣ ጀምሮ ክርስቶስ ወደ ቀራንዮ እየሄደ ተከትለ ነው እንደምንሄድ ነው ማሰብ ያለብን። ምክንያቱም ቤተ መቅደሱ የቀራንዮ ምሳሌ ነው። ስንገባ ምዕመናን ከቤት ሲወጡ ጀምሮ ነገረ መስቀሉን እያሰቡ መምጣት አለባቸው። አሁን ክርስቶስ 14ቱ ምዕራፎች ናቸው አደለ? የቀራንዮ ምዕራፎች ቀራንዮ እስኪደርስ አሉ አደለ? እነዚያ ላይ አብሮ ገፍተው ሲጥሉት፣ መስቀል ሲያሸክሙት፣ ከዚያ ደግሞ ልብሱን ሲገፉት ምናምን እነዚህን ሁሉ እያስታወስንን ነው መምጣት ያለብን ከቤታችን ማለት ነው። ልክ እዚያ ስንደርስ ቀራንዮ ደርሰናል፣ ክርስቶስ ተሰቅሎ ይጠብቀናል። ያም መቅደሱ ፊት ለፊት ላይ ተስሎ የምናየው ማለት ነው። እሱን እናያለን። በቃ አሁን ክርስቶስ የተሰቀለበት መስቀል የተተከለበት ስፍራ ላይ ደርሰናል፣ እርግጠኞች ነን። አሁን ክርስቶስን አግኝተነዋል ማለት ነው። እሱን በማሰብ ነው፣ በዛው ውስጥ ነው መቆየት ያለብን። በፍጹም ከዚያ የሚያወጣን ሀሳብ ስልክም ከሆነ ዘግተን፣ ሌላም ሀሳብ ከሆነ ከዛ ወጥተን ነው መምጣት ያለብን ማለት ነው። እሱን በማሰብ ጸንተን መኖር ስላለብን እዛ ቦታ ላይ እስኪ አስበው፣ እዛ ቦታ ላይ እኮ የቆመው ዮሐንስ ወንጌላዊ ነው አይደል እንዴ? አሁን በእውነት ዮሐንስ ወንጌላዊን እንኳን የዛን ቀን ከዛ በኋላ እስከ ሕይወቱ ፍጻሜ ድረስ በምድር እስከነበረበት ዘመን ሌላ ነገር አስቧል? በፍጹም አላሰበም። እዛ ቆማ የነበረችው ድንግል ማርያም ናት። እዛ ቦታ ላይ አንተ የቆምክበት ቦታ ላይ ቀራኔውም አይደል? እዛ ቦታ ላይ እመቤታችን ቆማ ነበረ። እሷ በእውነት ከተሰቀለው ልጇ በቀር በዚያ ሰዓት ሌላ ነገር ይታያታል? ሌላ ነገር ትታስባታል? እዚያ ቆመው የነበሩ እነ ማርያም መግደላዊት፣ ሌሎችም ሴቶች ማርያሞች እዛ ቆመው የነበሩት እነ ማርያም በኦፍሊያ እነሱ ሁሉ ሌላ ነገር የሚያስቡ ይመስላል? በፍጹም አያደርጉትም። እና እዛ ቦታ ላይ የቆምን እኛም ከተሰቀለው ክርስቶስ በቀር ሌላ ነገር የለንም። ለዚህ ነው በቅዳሴው ላይ ነገረ መስቀል የሚበዛውም ለዛ ነው። መስቀላዊ ትምህርቶች ይበዙታል ማለት ነው። ከመጀመሪያው introduction of liturgy የምንለው ከቅዳሴው መጀመሪያ ጀምሮ የዝግጅት ክፍለ ጊዜ የምንለው ማለት ነው። Introduction of the liturgy ይሉታል አጥኚዎች። እና ከሱ ጀምሮ ስትመለከተው ነገረ መስቀሉን የሚሰብክ ነው። ይልቁንም ደግሞ ቅድም እንዳነሳነው ሰባቱን ነገሮች ማሰብ ግድ ነው። ከልደቱ ጀምሮ እስከ ዳግም ምጽአቱ ድረስ ያሉትን ማለት ነው ማሰብ ወይም ደግሞ እያስታወሱ መኖር። መውረዱ መወለዱም ለእኛ ነው አይደል? ዓለምን ዙሮ ማስተማሩም ለእኛ ነው አይደል? መሰቀሉ መጠመቁም ለእኛ ነው አይደል? ክርስቶስ በመጠመቁ ልጅነት አያገኝበት ለእኛ ልጅነትን ለመመለስ ነው እንጂ ጥምቀትን ቅድስት ሊያደርጋት ነው እንጂ ለእኛ ነው። ያን ሁሉ እያሰቡ በዚያ ጸንቶ መኖር መሰቀሉም ለእኛ ነው። በመሰቀሉ እንደ ሰማዕታት ጸጋ ክብር አያገኝበት መከራ በመቀበሉ መከራ መቀበሉም ለእኛ ነው። ወደ መቃብር መውረዱም ለእኛ ነው። መነሳቱም ለእኛ ነው። ማረጉም ለእኛ ነው። ዳግም ምጽአቱም ለእኛ ነው። ሁሉም ለእኛ የተደረገ ነው። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ነው። ስለኛ ስለ ሰዎች እኛን ለማዳን ብለን ነው ሁሉን ነገር የምንናገረውና ሁሉንም ለእኛ ስለኛ ያደረገው መሆኑን በመገንዘብ በማመን ጸንተን መኖር ይኖርብናል ማለት ነው። እሱም በማሰብ ምዕመናን ጸንተው ሊቆሙ ይገባል። እዛ ቤተ መቅደስ ውስጥ አጠገባቸው ያለውን ሰው እስከ መርሳት ድረስ የሚያደርስ ማሰብ ውስጥ መግባት ይኖርባቸዋል ማለት ነው ምዕመናን። ለዚህ ነው ሌላ ምንም አይነት እንቅስቃሴ የማይኖረው በዛ ሰዓት። ለዚህ ነው ይህን እንዲያስታውሱ ይረዳቸው ዘንድ ነው ምዕመናንን። እንዲያውም እኮ ቅጽረ ቤተ እግዚአብሔር በዚያ ሰዓት በእሳት ይታጠራል ይላል እና በእሳት የታጠረ ቅጥር ውስጥ ሆነ ሌላ ምን ልታስብ ትችላለህ? እውነት ለመናገር በውሃ ውስጥ በሰጠምክ ጊዜ ከሚቀዘቅዝ ውሃ በስተቀር ሌላ ስሜት ይሰማ ይችላል እንዴ? እንዴት ሆኖ ሊሆን ይችላል? በእሳት በተጣልክ ጊዜ ከእሳቱ ግለት የተነሳ የሚደርስብህን ስቃይ ከማዳመጥ ውጭ ሌላ ነገር አለ እንዴ? ብትታመም ከህመሙ ስሜት በቀር ሌላ ነገር ይሰማል? እንቅልፍ እንኳን አይመጣም አይደል? አይንህ አይዞርም። እንዴት በዚያ ሰዓት ሰው እንቅልፍ ይመጣበታል? እንዴት በዚያ ሰዓት ዝንጋይ ውስጥ ይገባል ሰው ካልክ ሀሳቡን ትቶታል ማለት ነው። ነገረ መስቀሉን እያሰበ አይደለም ማለት ነው። ክርስቶስም በዚያ ሰዓት እንደተሰቀለው ነው እያየው አይደለም ማለት ነው። በዚያ ሰዓት እንቅልፍ ከመጣበት፣ ቅዳሴው ከረዘመበት፣ ሌላም ሌላም ነገር ከሆነበት እሱን እያደረገ አይደለም ማለት ነው። እሱም በደንብ በሚገባ ማሰብ ይገባል ነው እና ምዕመናን ይህን በማሰብ ጸንተው ሊኖሩ ይገባል። እትው በሰላም ተብለው በኋላ ወደ መንግስተ ሰማያት ተጠርተው ጥሪው ተላልፎላቸው እስከሚለያዩበት ጊዜ ድረስ ከዚህ ውጭ ሲወጡም ከቤታቸው መንግስተ ሰማያትን እያሰቡ ነው የሚወጡት።
ሌላ ነገር እያሰቡ እትው በሰላም ማለት እኮ ወደ መንግስተ ሰማያት ተሰብሰቡ ማለት ነው እንጂ ወደ ቤታችሁ ግቡ ማለት አይደለም። ምክንያቱም ጌታ ምን ብሏል? በአባቴ ቤት ብዙ ማረፊያ አለ ብሎ አብያተ የተባሉት እኮ እነዛ ናቸው፣ ወደ እነዚያ ማለት ነው። እና ወደ መከራ ወደ መንግስተ ሰማያት ግቡ ለማለት ነው። እና በሱ ልክ አስበ ነው ስንወጣም እንኳን መንግስተ ሰማያት ጣዕመ ቁርባኑ በውስጣችን አለ፣ ጣዕመ ክርስቶስ ጣዕመ ፍቅሩ አለ። ከዛ ደግሞ መንግስተ ሰማያትን እያሰብን ነው ወደፊት የምንወጣው ከቤት ስንወጣ ከቤተ እግዚአብሔርም ስንወጣ ማለት ነው። ይህም በማድረግ ጸንቶ መኖር ይገባል ማለት ነው።
በጣም መልካም። ቅዳሴውን ሲያስቀድሱ ያንን እያሰቡ ደግሞ በቤተ ክርስቲያናችን በስርዓተ ቅዳሴ ጊዜ የሚደረጉ የሚከናወኑ ስርዓቶች አሉ፣ ተግባራት አሉ። ለምሳሌ እጅ መዘርጋት፣ እንዴት እነዚህ አይነቶችን ስርዓቶች ስግደቶችም እነዚህ አይነት ስርዓቶች እንዴት ነው ማከናወን የሚገባቸው?
የምንሰግድበት ጊዜ አለ የታወቀ ስግዱ ለእግዚአብሔር የሚባል ሁለት ጊዜ ነው የሚታወጀው። ሁለት ጊዜ እንሰግዳለን። አንዳንድ ጊዜ በጸሎተ ቡራኬም ሲሰግዱ እናያለን ምዕመናን። አዋጅ ግን የለም። እንደው ዝም ብሎ ቡራኬ ሲባርኩ ካህኑ ዝቅ ማለት ፈልገው ይመስለኛል እንጂ ምንም አዋጅ የለም እዚያ ላይ። ሁለት ጊዜ ግን በአዋጅ የተደነገገ ስለሆነ እንሰግዳለን በዚያ ሰዓት። ስለዚህ የምንሰግድበት ጊዜ አለ፣ እጃችንን የምንዘረጋበትም ጊዜ አለ። ያ ማለት ጸሎት ስለሆነ እጃችንን ልንዘረጋ እንችላለን። እንዲያውም ዝቅ ብሎም አጎንብሶም አውራጣቱን ይዞ እስከ መያዝ ደርሶ ያ ማለት በፍጹም መገዛት ውስጥ ሆኖ ለማለት ነው እንጂ ያን ያህል ሆኖ እንደዛ ሆኖ ይጨርሰዋል፣ ዝቅ ብሎ አጎንብሶ ይጨርሰዋል ማለት አይደለም አንድ ሰው እስከ መጨረሻው ድረስ። በዚያ ልክ ግን ለእግዚአብሔር የተገዛ መሆኑን በማሰብ ሊጸልይ ይችላል። እጃቸውን ሊዘረጉም ላይዘረጉም ይችላሉ። ረጅም ስለሆነ እንደዘረጉ ጨርሱ አይባሉም። በዚያውም ላይ ሊሰግዱም እጅ ሊነሳሱም ታዘዋል እና በዚያ ጊዜ ሁሉ መዘርጋት ሰፊያ እደ ሕሊና ነው። እደ ሕሊናን መዘርጋት ነው እንጂ እደ ስጋን ዘርግቶ መቆየት በዚያ ሁሉ ላይቻል ይችላል። ቢያደርጉት ግን ነውር ነው ማለት አይደለም።
በጣም መልካም። በቅዳሴ ውስጥ ያሉ ጸሎቶች ምን ምን አይነት ጸሎቶችን ያካትታሉ?
አንዳንዶቹን አንስተናቸዋል። በተለያዩ ጊዜያት ስለ ተለያዩ ነገሮች የምንጸልየው ስለ ስነ ፍጥረት የምንጸልየው ጸሎት አለ። ስለ መባ ስላገቡ ሰዎች የምንጸልየው ጸሎት አለ። ስለ ታመሙትና ስለ ድውያን የምንጸልየው አለ። ስለ ሞቱ ሰዎች የምንጸልየው ጸሎት አለ። ስለ ቁርባኑ ደግሞ የምንጸልየው ጸሎተ እንፎራ የሚባል ወይም ጸሎተ ህብስት ማለት ነው በእኛ አጠራር ጸሎተ እንፎራ ብለን ደግሞ ስለ ቁርባኑ የምንጸልየው ደግሞ ጸሎት አለ። በመባረክ ጊዜ ወይም ደግሞ ካህኑ በቡራኬ ጊዜ የሚጸልያት ጸሎተ ቡራኬ የምትባል ጸሎት አለች። ወደ እንዲያድርገው እንዲያውም የስርዓተ ቅዳሴን የሚያስተምሩ መምህራን ወደ 11 ያደርጉሳቸዋል። 11ዱ ጸሎታት ብለው ማለት ነው። አርስታቸውን ማለት ነው። 11 የጸሎት አይነቶች ጸሎተ ወንጌልን ጨምሮ ማለት ነው። ጸሎተ አምኃ የምንለውን ጨምሮ፣ ጸሎተ ቡራኬ፣ ጸሎተ አኮቴት የምንለውን፣ ጸሎተ እንፎራ የምንለውን ጨምሮ አጠቃላይ ወደ 11 የሚደርሱ ጸሎታት አሉ በዚህ በቅዳሴ ጊዜ። በጠቅላላውም ግን ጸሎት ነው። እንደው ለየብቻ ርዕስ የተሰጠውን ለማንሳት ነው እንጂ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ጸሎት።
በጣም መልካም። በቅዳሴ ውስጥ የሚካተቱ አገልግሎቶች ምን ምን ናቸው?
እንግዲህ በዚህ ሰዓት የምናካትታቸው አገልግሎቶች በተለይ ዲያቆናቱ ሕዝቡን የማንቃት አገልግሎት ይሰራሉ። ያ ማለት ምንድን ነው? እንቅልፍ እንዳይጥላቸው። እንቅልፍ ቢይዛቸው ሁለት ችግር ነው ያለው። አንደኛው ቃለ እግዚአብሔር መስማቱ መዓዛ መስዋዕት ማሽተቱ ይቀርባቸዋል። ሁለተኛ ደግሞ የተኛ ሰው ብዙ ነገር አለበትና ድምፅ ቢያሰሙ ሌላ ነገር ቢያደርጉ ባልንጀሮቻቸው እንዳይስቁ እንዳይሳለቁና መሰናክል እንዳይሆኗቸው ተብሎ ነው ይላል። በዚህ መሰረት እሱን ማድረግ ይገባል ነው። በዚህ በቅዳሴው ጊዜ ሌሎቹ ዲያቆናት ከሆኑ የታዘዙት አለ። አሁን ከሰራዩ ዲያቆንና ከንፍቁ ከሰራዩ ካህን ውጭ ያለው ዲያቆናት ምንድን ነው ጭራ መሰል ነገር ይዘው ስጋውን ደሙን ይጠብቃሉ፣ ወይም ተሐዋስያን ወደ ስጋ ወደ ደሙ እንዳይገቡ ይከላከላሉ ይላል። እንዲህ አይነት አገልግሎቶች ይኖራሉ በተጨማሪ ማለት ነው።
ለቅዳሴ የሚሆኑ አልባሳት ሲዘጋጁ ለነዛ ለሚዘጋጁት አልባሳት ልክ፣ መጠን፣ ቀለም የተቀመጠ መመሪያ አለ?
ቀኖና አለ ነው። የቅዳሴ አልባሳት ነጫጭ ነው የሚሆኑት። ስርዓተ ቅዳሴያችንም ፍትሐ ነገሥታችንም ያዘው ወይኩኑ አልባሰ ቅዳሴ ጽዕዳዋነ ነው የሚለው። የቅዳሴ ልብሶች ነጫጭ መሆን አለባቸው። ለምን? የደብረ ታቦር ዕለት ክርስቶስ ምን ለብሶ ስለታየ?
ብርሃነ መለኮቱ ነጭ
ስለታየ ማለት ነው። የትንሣኤ ዕለት መላእክት ምን ለብሰው ስላየ? ነጭ ለብሰው ስላየ ናቸው። ጻድቃን በገነት ምን ለብሰው ስለታዩ?
ነጭ።
በገነት ምን ለብሰውና ምን ለብሰው ዛሬ? ምክንያቱም በስጋውና በደሙ ባገኘነው ጸጋ አይደል ገነት ምንገባው። ስለዚህም ነጭ እንለብሳለን። ነጭ ልብስ ለጊዜው ደስ እንደሚያሰኝ ስጋውና ደግሞ ደስ የሚያሰኝ ስለሆነ ነጭ እንድንለብስ የታዘዝነው ለዚህ ነው። ይህን ቀዩ ምናምንቴውን በቅዳሴ ጊዜ መልበስ ክልክል ነው።
አዎ ክልክል ነው። ይሄ አምሯል ተዝጎርጉሯል ብሎ አይለበስም። እሱ ለሌላ አገልግሎት ነው የሚሆነው። ለሌላ አገልግሎት ሊጠቀሙበት ይችላሉ። ፍታት ይፈቱበታል፣ ሌላም ነገር ሊያደርጉበት ይችላሉ። ያ ማለት ግን ልመናን አያካትትም። ልብሰ ተክህኖ ለብሶ ልመና የለም። እውነት ለመናገር አሁን አሁን የምናየው እናፍራለን። ልብሰ ተክህኖ ለብሶ ሲለመን ይሄ እኮ ስጋውና ደሙ የምናከብርበት ልብስ ነው። ይህ እኮ ሙታን ቢሞቱ ከእግዚአብሔር ጋር የምናስታርቅበት ልብስ ነው። በእግዚአብሔር ፊት ኃጢአታቸውን ይቅር በላቸው ብለን ለብሰነው የምንቆም ልብስ ነው እና እንዴት ሊሆን ይችላል? ሳንቲም ለመለመን ኧረ ነውር ነው በእውነት በጣም። ከምዕመናን ሳንቲም ለማግኘት ተብሎ ገና ያ አይደረግም። እንኳን ልብስ ልብሰ ተክህኖ ጥላ እንኳን ይዞ መለመን አግባብነት የለውም። ምክንያቱም ቤተክርስቲያን ሲጀመርም ልመና አይደለም ዓላማዋ፣ ገንዘብ መሰብሰብም አይደለም ዓላማዋ፣ የተሰራችበትም ዓላማ። ለምን በጭቃ በጨፈቃ አትሰራም? እዛ ውስጥ ሆነን ለምን አንቀድስም? በወርቅ በዕንቁ የታነጸ መቅደስ የግድ ብሎናል እንደ እግዚአብሔር? ስመጣ ዳግም ስመጣ የወርቅ መቅደስ ሰርታችሁ እንድጠብቁ አላለንም እኮ እንዴ። ወርቅ የሆነ ሕይወት እንዲኖረን ነው የፈለገው እግዚአብሔር። ሕይወታችን ራሷን ወርቅ እንድትሆን የሚፈልገው እና እንዲያው በቃ በከበረ ድንጋይ የተንቆጠቆጠ መቅደስ ለመስራት ልብሰ ተክህኖ ለብሶ ክብራችንን ጥለን መለመን አለብን እንዴ? እንደዚያ እኮ የለም። እንደዚያ እና ያንን የማያካትት ሆኖ የቅዳሴ አልባሳት ግን ነጫጭ ሆኖ ሌላውን ልብስ ሌላውን ቀለም ሌላ ቦታ ወስደው ሊጠቀሙበት ይችላሉ ማለት ነው። እንዲያውም ቀይ ለብሶ እኮ መቀደስ ምን ማለት እንደሆነ ታውቃለህ? ከለሜዳ እኮ ነው ያ። ከለሜዳው ቀይ ነበር። እንዴ አይሁድ ያለበሱትን ልብስ ለብሰህ ነው እንዴ የምትቀድሰው? እና ይሄ የደም አፍሳሾች ልብስ ነው ማለት ነው። የወታደር ልብስ ተብሎ ነው የሚጠራው እንደውም እንጂ እንትን አይደለም፣ የካህናትም አይደለም። በዚያ ሰዓት ነጫጭ ልብሶችን ለብሰው ሊቀድሱ ይችላሉ። ልክና መጠኑ ያልከው ልክና መጠኑ በሰውየው ልክ ነው። ያልረዘመ ያላጠረ እንዲሆን ታዟል። ያልረዘመ እንዲሆን የታዘዘበት ምክንያት ረዝሞ ጠልፎ እንዳይጥለው ነው፣ አገልግሎቱን እንዳያደናቅፍበት ነው። ያላጠረ የተባለበት ደግሞ ምክንያት አጥሮ አውራ ዶሮ እንዳያስመስለው ነው ይላል እና በዚያ በልኩ በሰውየው ልክ መሆን አለበት ልብሱ እስከ ተኬሳሁ ነው፣ ከትከሻው ጀምሮ እስከ ቁርጭምጭምቱ ድረስ የሚደርስ መሆን አለበት ማለት ነው ልብሰ ተክህኖ። በዛውም እግረ መንገዱን የመለኮትና የትስብእት ምሳሌም ስለሆነ ምሳሌ እንዳያፋልስም ነው። ቢያጥር መለኮትና ትስብእት በፍጹም ተዋህዶ አልተዋህዱም፣ ቢረዝምም ልክ እንደዛው ፍጹም የሆነ ተዋህዶ አልነበራቸውም የሚያሰኝ ስለሆነ ያ እንዳይሆን ካህኑ በሚገባ ለብሶ ሊቆም ይገባዋል ማለት ነው። ከዚያ ውጭ ትኩን መንዲል ስፌት ተብሏል። በትከሻው ላይ ካህኑ የሚለብሳት ልብሰ ተክህኖ ላይ ለምድ ነገር ወይም ደግሞ ከላይ የምትደረብ ዘፈር አምስት ዘርፍ ያላት ከልጅ የምንለው ዘርፍ ያላት ልብስ ትደረባለች አይደል? እሱ የአምስቱ አዕማደ ምስጢር ምሳሌ ነው። በዚህ በፊት ለፊቱ ሁለቱ ይወርዳል። የምስጢረ ሥጋዌና የምስጢረ ሥላሴ ምሳሌ ነው። ሃይማኖት ስለሆነ ማለት ነው። ፊት ለፊት ነው የሚሆነው። በጎንና በጎን ያሉት ሁለቱ ደግሞ የምስጢረ ጥምቀትና የምስጢረ ቁርባን ምሳሌዎች ናቸው። ከኋላ እንዳለ እሱ የምስጢረ ትንሣኤ ሙታን ምሳሌ ነው ማለት ነው። በዚህ ልክ ካህናቱ አስማምተው ሊለብሱ ይገባል። አለባበሳቸው ራሱ እኮ ሕግ አለው። ይህ እነዚህን ዘርፎችን ራሱ የአንዱን ወደ አንዱ አምጥቶ መልበስ አይቻልም። ይሄ አንዳንዱ እንደ አለባበስ ማይችል አለ፣ ጠቅሎ በዚህ በፊቱ ያመጣዋል ሁሉንም እና ምስጢር ያፋልሳል። እሱንም ባለበት በተቀመጠበት በስርዓቱ መልበስ የሚገባ ይሆናል ማለት ነው። ምዕመናን ካህኑ ያንን ለብሶ ባዩት ቁጥር ምን ይሰማቸዋል? በአምስቱ አዕማደ ምስጢር ላይ የተመሰረተ ሃይማኖት እንዳላቸው ያስባሉ ማለት ነው። ይልቁንም ደግሞ ካህኑ ፊቱን ወደ ምስራቅ ዞሮ በሚጸልይበት ሰዓት ከኋላ ያለችውን ዘርፍ ያዩዋታል አይደል? የምትወርደዋን እሷን በሚያዩበት ሰዓት ትንሣኤ ሙታን ትዝ ይላቸዋል ማለት ነው። እና እሱን እንነሳለን ብንሞትም እንነሳለን የሚለው እያስታወሱ እንዲጸልዩ ስለሚያስፈልግ ያ ይደረጋል ማለት ነው።
የቀዳሹ ወይም የልዑካኑ ቁጥር የተወሰነ ነው። ቀኖና
በቀኖና ቤተክርስቲያን የተወሰነ ቁጥር የለም እውነት ለመናገር። በትውፊት ግን የእኛ ቤተክርስቲያን ትውፊት አምስት ነው። አምስት ናቸው ልዑካን። አንዳንድ ጊዜም 7 ወይም 12 የሚሆኑባቸውን ቦታዎች ደግሞ ይኖራሉ። ይህ እንደ ልዑካኑ ብዛት መጠን ሊሆን የሚችል ነው የሚሆነው። ፍትሐ ነገሥታችን የግድ ያዘዘው ምንድን ነው? ኢይውጥን ጸሎተ ቅዳሴ ዘእንበለ ዲያቆን ነው የሚለው። ዲያቆኑ ሳይኖር ጸሎተ ቅዳሴውን አይጀምር። ለምን? ጸልዩ ተንሥኡ እያለ ቅዳሴውን የሚያዝለት ዲያቆኑ ስለሆነ ነው ይላል። እና አዋጅ የሚያውጅለትን ዲያቆን ሳይይዝ ቅዳሴውን አይጀምር ነው የተባለው። ያ ማለት ሁለቱ ናቸው የግድ ማለት ነው። በእኛ ቤተክርስቲያን ግን ትውፊት አድርገን የተቀበልነው ለምንድን ነው? በደብረ ታቦር ያየናቸው አምስት ስለነበሩ ነው። ከነቢያት ሁለት ከሐዋርያት ሶስት አይደል የነበሩ። ክርስቶስ እንደ ታቦት ነው።
በመካከላቸው። እና እነሱን ምሳሌ ቤተክርስቲያን የደብረ ታቦር ምሳሌ ናትና ወይም ደብረ ታቦር የቤተክርስቲያን ምሳሌ ናትና ያንን ምሳሌ እንዳለ ይዘን ትውፊት አደረግነው ማለት ነው። ከዚህ ባነሰ ወይም ደግሞ ከዚህ ውጭ በሆነ ቁጥር የሚቀድሱ አድባራት ቢኖሩ በተለይ ውጭ ሀገር ላይ እናያለን።
ውጭ ሀገር ላይ
የአገልጋይ እጥረት ስላለባቸው ቤተክርስቲያን የምትፈልገው ስጋውና ደሙ ለምእመናን ማድረስ ነው፣ ማቀበል ነው እንጂ የግድ አምስት ሙሉ የሚል አይደለም። በእኛ ቤተክርስቲያን ግን አገር ቤት ማለት ነው ትውፊታችን ስለሆነ አራትም ቢሆኑ ሊቀድሱ አይገባም። ያ ማለት እናያለን እኮ ቅዳሴው ታጎለ የሚባለው አንድ ሰው ሲጎል ነው አይደል? እንደዚያ ነው የሚሆነው። እና ይሄ ትውፊታችን እንዳለ ተከብሮ ነው መቀጠል ያለበት በዚህ ሁኔታ ማለት ነው። ሌሎችም ግን በደል እንደሌለባቸው ለማሳየት ነው።
እንደው ቅድም በቅዳሴው ታሪክ ላይ የቅዳሴውን ሀሳብ ስንዳስስ፣ ስርዓተ ቅዳሴውን ስንዳስስ አንስተናቸዋል። ግን እንደው በደንብ ጠንከር አድርገው ለማንሳት ያክል በስርዓተ ቅዳሴው ሆነ በጠቅላላ በቅዳሴው ላይ የሚነሱ ቃላቶች አሉ እና አንዳንድ ቃላቶቹን ቀጥታ ቃላዊ ፍቻቸውን ወይስ እንደው ትርጓሜያቸውን ነው ማስተዋል ያለብን የሚለውን ነገር እናስባለን። ጥያቄ ይሆንብናል። ለምሳሌ የተቀመጣችሁ ተነሱ፣ ወደ ምስራቅ ተመልከቱ፣ በንስሐ ውስጥ ያላችሁ፣ እነዚሁም ደግሞ እናስተውል ማለት እነዚህ ሁሉ አሁን በቀጥታ ከሆነ ያው ከተቀመጥንበት የምንነሳ፣ ማስተዋል ደግሞ ጎሎን አስተውሉ የተባልን ወይም ደግሞ በንስሐ ውስጥ ያላችሁ እንዴ እዛ ውስጥ ያለነው መቼ ስጋው ደግሞ ልንቀበል ነው ንስሐ ገብተናል የሚለውን ነገር ቀጥታ ቃላዊ ፍቻቸው እንደዛ ሊሆን ይችላል። እንዴት ነው ልንረዳቸው የሚገባው?
ይህንን እውነት ነው መነሳት ያለበት ጉዳይ ነው። እንደውም ቤተክርስቲያን በአንድ በኩል ለምዕመናን ሳትገልጠው የቀረችው ወይም በድላቸዋለች ብዬ ማምነው እኔ በግሌ ማምነው ማለት ነው። በድላቸዋለች ብዬ ማምነው በዚህ ነው። አንዳንድ አዋጆች በዜማ የተሸፈኑ ስለሆኑ ለምሳሌ እመቦ ብእሲ ምዕመናን ይላል ዘቦአ ቤተክርስቲያን ከአብጥሊስ እንደተወሰደ ራሱ መጽሐፉ ይናገራል። በሐዋርያት አብጥሊስ ከሚባለው ሲኖዶሳቸው የተወሰደ መሆኑን ማለት ነው። ይህን የመሰለ አዋጅ በዜማ ነው የሚባለው እና ሳይሰሙት ዝም ብሎ ያልፉታል ማለት ነው። ይሄ እመቦ ብእሲ ሁልጊዜ ነው የሚባለው። እንደ ሌሎቹ አሁን በዘወትር ምነባህ እንላለን። በሰንበት ደግሞ ኩሉ ዘገብራ ለጽድቅ እንላለን። በረቡዕና ዓርብ እና ቅዳሜን ጨምሮ ደግሞ መስቀል አብርሃ እንላለን ማለት ነው። ይሄ ግን ሁልጊዜ ይባላል። ለምን ካልከኝ አዋጁ ትእዛዝ ስለሆነ። ምን ማለት ነው? ከምዕመናን መካከል ወደ ቤተክርስቲያን የገባ ሰው ቢኖር ቅዳሴውን እስኪጨርሱ ድረስ ባይታገስ ስጋውና ደሙንም ባይቀበል ከቤተክርስቲያን ይውጣ፣ ይሰደድም ቤተክርስቲያን ተብሎ ነው የተጻፈው።
ይሰደድ፣
ከቤተክርስቲያን ይውጣ መጀመሪያ ጀምሮ ይለይ ነው የተባለው እና በነውር ምክንያት የማይቀበል አለ፣ በችግር ምክንያት የማይቀበል ሰው ደግሞ ይኖራል እና የማይቀበል መሆኑ ከታወቀ ይውጣ ከቤተክርስቲያን ተብሎ ነው የታዘዘው። ይሄ መሸፈን አልነበረበትም። ቢያንስ ምዕመናን ሊያውቁት የሚገባ ነገር ነው። ዜማም እንኳን ቢኖረው ሊያውቁት ግን ይገባ ነበር ነው። ከዚያ ውጭ ያሉት አሁን የተቀመጣችሁ ተነሱ ሲል ከኃጢአት እኮ ነው፣ በንስሐ ተነሱ ማለት ነው። ትንሣኤ ልቡና ይኑራችሁ ወይም ትንሣኤ ልቡናን በመያዝ ጸንታችሁ ኑሩ ለማለት የሚባል ነው። ወደ ምስራቅ ተመልከቱ ሲባል ፊትህን ወደ ምስራቅ ዙረ ጸልይ ማለት ወይም ደግሞ ቁም ማለት አይደለም። ምስራቅ ማለት አንድ አራት ያህል ትርጓሜዎች አሉት። አንደኛው ነገረ ምጽአትን እንድናስታውስ ነው። ጌታ የሚመጣው በምን ስለሆነ? በምስራቅ በኩል የሚመጣ ስለሆነ ጌታ እኮ ይመጣል በማለት ጸንታችሁ ኑሩ ለማለት ነው። ሁለተኛው ጌታ ራሱ ከምስራቅ ነው የተወለደው። ያ ማለት ከቤተልሔም ነው የተወለደልን እና ከቤተልሔም የተወለደውን ከምስራቅ የመጣውን ክርስቶስን እንቀበለዋለን ለማለት ነው። ሶስተኛው ወንጌል ራሷ ምስራቃዊት ሕግ ነው የምትባለው እና ወደ ወንጌልን በማመን ጸንታችሁ ኑሩ ለማለት እኮ ነው። ወደ ምስራቅ ተመልከቱ ማለት በወንጌል ሕግ ጸንታችሁ ኑሩ ለማለት ወንጌልን እንደ አንድ እንትን እንጠቅሳለን ማለት ነው። እዚህ ትርጓሜ ላይ እናስገባዋለን ማለት ነው። የመጨረሻው ወደ ምስራቅ ተመልከቱ ማለት የምትሰጣችሁን ጸጋ በማሰብ በማመን ኑሩ ማለት ነው። ምክንያቱም መንግስተ ሰማያት ከወደ ምስራቅ ትመጣልናለች። ገነት ምስራቃዊት ናት ብለን የለ እግዚአብሔር አምላክም በኤደን በኩል በምስራቅ በኩል ኤደን ገነትን ተከለ አይደል ብለን መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ማለት ነው። በምስራቅ በኩል ነው። ለምስራቃዊቷ ገነት ነው የምንጸልየው። እግዚአብሔርም ምስራቃዊቷን ቦታ ስፍራችንን፣ ርስታችንን እዚህ በምንቀበለው ስጋና ደም ይሰጠናል ማለታችን ነው እና ይሄን በማሰብ ጸንተን እንድንኖር የሚያስተምር ትምህርት ነው። ያ ወደ ምስራቅ ተመልከቱ ብቻ ብለን ስናልፍ አቅጣጫ ብቻ የሚያሳይ መስሎ ለምዕመናን እንዳይታያቸው በዚህ ልክ መታየት ያለበት ነው ለማለት ነው። በንስሐ ውስጥ ያላችሁ ደግሞ ይላል። ምን ማለት ነው? በንስሐ ውስጥ ያልሆነ ሰው እዛ ውስጥ አለ? የለም። ዓለሙ ዓለመ ንስሐ ስለሆነ ማለት ነው እንጂ የዛን ቀን ከንስሐ አባት ሄደህ ቀኖና የተቀበልክ ማለት አይደለም። ሁላችን ነው አይደል ዝቅ የምንለው።
ዓለሙ የንስሐ ዓለም ነው። ሁላችንም ደግሞ እዚህ የተቀመጥነው ለንስሐ ነው። ስለዚህ ምን ነው የምንባለው? ተንስሐ እንባላለን ማለት ነው። ሁላችንም በንስሐ ውስጥ ነው ያለነው፣ በንስሐ ዓለም ውስጥ እስከኖርን ድረስ ማለት ነው። እና በንስሐ ውስጥ ያላችሁ ሲባል ሁላችንም ማለት ነው። ከዚያ ካህኑ በንስሐ ውስጥ ያላችሁ ዝቅ ዝቅ በሉ፣ ራሳችሁን ዝቅ ዝቅ አድርጉ ብሎ ሲናገር ካህኑ ደግሞ በንስሐ ውስጥ ወዳሉት ወገኖች ተመልከት ብሎ ደግሞ ይጸልይልናል ማለት ነው። አንገታችንን ዘንበል እንዳደረግን በዚህ ሁኔታ እየተመላለሱ ይጸልዩልናል ማለት ነው።
በጣም መልካም። የመጨረሻ ጥያቄ የማደርገው ለአገልግሎት ሁሉ ፍጻሜ ስርዓተ ቅዳሴ ነው ወይም ቅዳሴ ነው። ለምንድን ነው ቅዳሴ የተባለው? ሁለተኛ እትው በሰላም ተብሎ ከተሰናበተ በኋላ ምንም አይነት አገልግሎት ከዛ በኋላ አይከናወንም። በቃ የመጨረሻው ከነግ ጀምሮ ሌሊቱን መሀሌቱ ሰዓታቱ ሁሉ መጥቶ መጥቶ ቅዳሴው ካለቀ በኋላ ምንም አይነት አገልግሎት አይሰጥም። ለምንድን ነው የአገልግሎት ሁሉ ፍጻሜ የሆነው ቅዳሴ?
የምስጢራት ሁሉ አክሊል ይለዋል ቅዱስ ቁርባንን እና ከቁርባን በኋላ ሌላ አገልግሎት የለንም። ይህ ሁሉ ድካማችን እኮ ለቁርባን ለመድረስ ነበር። አሁን ሰው የሚጸልየው ጸሎት፣ የሚጾመው ጾም፣ የሚመጸውተው ምጽዋት፣ የሚሰግደው ስግደት፣ ይሄ ሁሉ እኮ ከስጋው ከደሙ ለመድረስ ነው፣ ለሌላ ነገር አይደለም። ምክንያቱም ስጋውና ደሙ ካሳ ሆኖ የተሰጠን፣ ለውጥ ሆኖ የተሰጠን፣ ማህተመ ጽድቅ ሆኖ የተሰጠን ነው የጌታ ስጋና ደም። ስለዚህ ከሱ በኋላ አገልግሎት እሱን ካደረግን ከስጋው ከደሙ በላይ የእኛ አገልግሎት ዋጋ ያሰጣል ያሰኝብናል። እና ከዛ በኋላ ምንም አይነት አገልግሎት አንሰጥም። ጌታም ሁሉ ተፈጸመ ያለው እዚያ ላይ ነው። ሁሉም ተፈጸመ ብሎ አገልግሎቱን አጠናቀቀ እኮ። የክርስቶስ አገልግሎት እዚያ ላይ ነው ያቆመችው። ሊቀ ካህናት ሆኖ ያገለገለባት ሰዓት ያች ናት። ሁሉም ተፈጸመ ብሎ ስራውን የጨረሰ እዚያች ላይ ነው፣ 9 ሰዓት ላይ ነው ነፍሱን በሰጠ ጊዜ። አሁን እኮ ክርስቶስ ተሰጠን፣ ሞተልን እና ወደ እረፍት ገባን ማለት ነው። ከዚህ በኋላ ምንም ነገር አቁመን ወደ እረፍት እንገባለን ማለት ነው። እና መብል መጠጥ ነው ከዚያ በኋላ የሚቀጥለዋል። በቃ ተድላ ደስታ ነው። ከዚያ በኋላ ክርስቶስ ሞቶልናል፣ ዋጋ ተከፍሎልናል። በዚህ ምክንያት ወደ እረፍት እኛ እንገባለን። የምንታመምበት የምንጨነቅበት እስከዚህ ሰዓት ድረስ ነበረ። ክርስቶስን በመከራው መስለነዋል። ከዚህ በኋላ በመከራ ስለመሰልነው በክብር አስተካክሎናል ከእሱ ጋር። ስለዚህ የአገልግሎት ሁሉ መደምደሚያ እናደርገዋለን። ከዚያ በኋላ ቤተክርስቲያን አገልግሎት የላትም፣ የዕለቱን ጨረሰች ማለት ነው። ማታ እንደገና ምህላ ትጀምራለች። ያ ማለት የሰርክ ጸሎት ነው። ወደ ነገ ነው የሚቆጠረው እንጂ የዛሬ አይደለም። የዛሬውን አገልግሎት ግን አዎ፣ የምስጢራት ሁሉ መደምደሚያው ቁርባን ነው።
ከቅዳሴ በኋላ ያበቃል።
የአገልግሎት ሁሉ መደምደሚያው ደግሞ ቅዳሴ ነው የሚሆነው ማለት ነው። እቱ በሰላም ያልናቸው እንኮ ለዚያ ነው። ምዕመናንን ወደ መንግስተ ሰማያት ሂዱ፣ ቀጥሉ፣ ገስግሱ ብለናቸው አሁን ምን ብለንን ሌላ አገልግሎት እናዛቸዋለን ማለት ነው። በዚያ መንገድ ነው እንግዲህ ቅዳሴን የመጨረሻ የመደምደሚያ ያደረግነው በዚህ መሰረት ነው ማለት ነው። በዚህ በቅዳሴ ጊዜ እንግዲህ ከዚህ በተለየ ሁኔታ ካህናት ወይም ደግሞ ምዕመናን ሊያስታውሱት የሚገባ እዛ በቅዳሴው ላይ የተወከሉ ልዑካን በራሳቸው በየራሳቸው ክርስቶስን የሚወክሉ ወይም ደግሞ ልዩ ልዩ ምስጢራትን የያዙ የተሸከሙ ናቸው። ሰራዩ ካህንን ባዩ ጊዜ ካህናት ምዕመናን ምን ማሰብ አለባቸው? ክርስቶስን ማሰብ አለባቸው። ይወጣል ይገባል። ክርስቶስ እየዞረ ነው ያስተማረው። አንድ ቦታ ላይ ቆሞ ነው እንዲያስተማረው። እስኪሰቀል እስኪሞት ድረስ አንድ ቦታ ላይ አልነበርም፣ በየከተማው እየገባ ነው። ለዚህ ነው ካህኑ ወደ መቅደስ የሚመጣበት፣ ወደ ቅድስት የሚመጣበት ጊዜ አለ፣ በሕዝቡ መሃል የሚዞርበት ጊዜ አለ፣ ወደ መቅደስም ደግሞ ገብቶ ደግሞ የሚቆምበት ጊዜ አለ ማለት ነው። እንዲህ እያደረገ ያገለግላል ማለት ነው። መጀመሪያ የሚቆርብ እሱ ነው። መከራን መጀመሪያ ክርስቶስ ነው የቀመሳት። የቤተክርስቲያን መከራ ክርስቶስ ነው መጀመሪያ የተቀበላት። ከዛ በኋላ ነው እኛ የተከተልነው። እስጢፋኖስን ደግሞ የሚወክለው ዲያቆኑ ነው። ዲያቆኑ ከመጀመሪያው ጀምሮ በጾረ መስቀል ይዞ ነው የምታየው። የእስጢፋኖስ ተከታይ ነው። ያንን የሚያደርገው ለምንድን ነው? በቃ ከክርስቶስ ቀጥሎ እስጢፋኖስ ተረክቦታል። ቤተክርስቲያን በእስጢፋኖስ በኩል ነው መቀበል የጀመረችው መስቀሉን። እስጢፋኖስ ነው መጀመሪያ የሞተላት የሞተው በቤተክርስቲያን ውስጥ መጀመሪያ የሞተው እስጢፋኖስ የተገደለው።
ቀዳሚ ሰማዕት።
ስለዚህ ምን እንለዋለን? ቀዳሚ ሰማዕት ብለነዋል ማለት ነው። ዲያቆኑ መስቀሉን ይዞ መታየቱ ለምዕመናን ሁሉ መሪ መሆኑ የክርስቶስን መከራ ሳትሰቀቁ ተቀበሉት። ለዚያውም እስኪያልቅ ቅዳሴው አያቆሙ አያቋርጥም። ይዞት ነው የምታየው አይደል? ደሙን በጽዋ ይዞ እስኪወጣ ድረስ ከትከሻው አያወርደውም። ለምን? ሳታቋርጡ ነው ማለቱ ነው። ትዳር ስትይዝ የምታቋርጠው አይደለም። ካህን ስትሆን የምታቋርጠው አይደለም። ስትመነኩስ የምታቋርጠው አይደለም። ስታረጅ የምታቋርጠው አይደለም። ወጣት ስትሆን የምታቋርጠው የክርስቶስን መከራ በሰውነት መካፈል ወይም የክርስቶስን መስቀል መሸከም መቼም የምታቆመው ነገር አይደለም። ከትከሻ መቼም አይወርድም።
ሁልጊዜ ተሸከም የክርስቶስን መስቀል። ክርስቶስ አንተን ተሸክሞሃል። የጠፋውን በግ ባገኘው ጊዜ ምን አደረገው ነው የሚለው?
ተሸከመው።
የተሸከመህን ክርስቶስን መስቀል መሸከም ምን ይከብድሃል? አንተን ተሸክሞሃል እኮ። በተሸከመህ ትከሻ ላይ ሆነህ አንተ ደግሞ መስቀሉን ትሸከማለህ ማለት ነው። ዲያቆኑ እሱን ነው የሚመራው። መራሂ ዲያቆን በቃ። ተራዳዩ ካህን የዮሴፍና ኒቆዲሞስ ምሳሌ ይሆናሉ። ከካህኑ ጋር ሆነው ይገንዙታል። በማይፈድ የሚጠቀልሉት በጋራ ነው። በጋራ ነው የሚጠቀልሉት። ዮሴፍና ኒቆዲሞስ ነው የሚወክሉት ማለት ነው። ተራዳይ ዲያቆን አለ። ይሄ መብራት የሚይዘው ማለት ነው። የዮሐንስ መጥምቅ ምሳሌ ነው እና ለዚህም ነው እንዲያውም መንገድ ጠራጊ ነው። ከፊት ከፊት ነው የሚሆነው። ሲታጠንም ሲዞርም ሰባት ዑደታት አሉ አይደለ? እንደዚህ ሰባት ጊዜ ካህኑ የሚዞርባቸው ዑደታት አሉ። ሰባት ናቸው። ኢያሱ የኢያሪኮን ቅጥር የዞረው ሰባት ጊዜ አይደል? ያንን በማስታወስ ሰባት ጊዜ ነው ካህኑ የሚዞረው። ያው እንደ ኢያሱ በእደ ኢያሱ ገብርከ በከመ አንሃልከ ቅድመ ጥቅማ ለኢያሪኮ ነው የሚለው። የኢያሪኮን ቅጥር በአገልጋይህ በባሪያ በኢያሱ እጅ የኢያሪኮን ቅጥር እንዳፈረስክ ከማሁ አንህል ጥቅመ ኃጢአቴ ወኃጢአተ ኩሉ ሕዝብከ፣ የኔንም የእነዚህንም የአገልጋዮችህንም ኃጢአት እንደ ኢያሪኮ ቅጥር አድርገህ አፍርስልን የሚል ጸሎት እየጸለየ ነው የሚዞረው ማለት ነው። እና በዚያ ሰዓት ተራዳዩ ዲያቆን ወይም ንፍቅ ዲያቆን የሚባለው መብራት ይዞ ይሄዳል ከፊት ከፊት። ምክንያቱም ወንጌል ምን ይላል? ዝንቱ ውእቱ ማኅቶት ዘያሐቱ ወያበርህ፣ የሚነድ መብራት ይሄ ነው አይደል የሚለው። ዮሐንስ መጥምቅን የሚበራ መብራት ብለውታል። እና መብራት ይዞ የሚዞረው ለዚህ ነው። ያውም ከካህኑ ፊት ፊት፣ አይገርምም? ከክርስቶስ ፊት ነው ዮሐንስ የነበረው። እሱን እያደረገ ወካይ ነው ይሄ ማለት ነው። አምስተኛው ነው የሚገባው መጽሐፍ ሊገልጥ ነው። መጽሐፍ የሚሸከም መጽሐፍ የሚገልጥ ነው። ሌላ ተልእኮ የለውም። በዚያ መንገድ የሚወከሉ ናቸው ማለት ነው። ምዕመናን እንዲያው በቅዳሴ ጊዜ በሚገቡበት ሰዓት የክርስቶስን መከራ ሊያስታውሱ የሚችሉ ብዙ ድርጊቶች ስለሚከናወኑ በጥንቃቄ ማየትና መከታተል እንዲገባቸው እያሳሰብኩ እኔ እዚህ ላይ ልጨርስ።
በጣም መልካም፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ደስ የሚል እጅግ ነፍስን የሚያለመልም ቃለ እግዚአብሔር ነው ያስተማሩ። የተወዳችሁ ተመልካቾችም እንግዲህ በጣም ጥሩ ትምህርት እንዳገኛችሁበት ለሕይወታችሁ እጅግ አስፈላጊ እና ስንቅ የሆነ በዕድሜ ዘመናችሁ ሙሉ እያስታወሳችሁት የምትኖሩበት ትምህርት እንዳገኛችሁ ተስፋ አድርጋለሁ። በአንቀጽ 12 ስለ ቅዳሴ የተማርነው ትምህርት ይህን ይመስላል። ሳምንት ደግሞ 13ኛ አንቀጽ ደግሞ ወደ እናንተ እንመጣለን። የቀንዲል ሚዲያ መርሃ ግብሮችን እስከ መጨረሻው በመከታተል ይህን እናንተ ያወቃችሁት እናንተ ብቻ ተጠቀሙበት፣ ሌሎችም እንዲማሩበት share ማድረጉን አትርሱ። ሁሉም የተማረ ሰው ሲሆን አንዱ አንዱን ወቃሽ አይሆንም። መቅደስ ውስጥ ቤተክርስቲያን ውስጥ ቁጭ ብለን ለምን ስላላወቀ ስለሚሆን ማለት ነው። ሁሌም ላርምም መባልም ከባድ ስለሚሆን ሁሉም እንዲያውቅ እድል መፍጠር መልካም ነውና የእኛም ዓላማ ሁሉም እንዲማር ነው። የኔታም ቀድመው እንደገለጹት፣ ስለዚህ ሁላችሁም ለሌሎች share እያደረጋችሁ አገልግሎቱን እንድታካፍሉ እናሳስባለን። ለቀንዲል ሚዲያ እንግዶች ሆናችሁ የመጣችሁ subscribe በማድረግ ቤተሰብ እንድትሆኑ እናሳስባለን። የቀንዲል ሚዲያ መርሃ ግብሮችን ከሳምንት እስከ ሳምንት የሆኑትን በሁሉም ቻናሎች እየገባችሁ እንድትከታተሉ እናሳስባለን። ስለነበረን ጊዜ ሁሉ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ሳምንት እስከምንገናኝ እስከ ሳምንት ቸር እንሰንብት።